በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አላችሁ? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ገጠመኝ በርዕሱ ላይ እንደተመለከታችሁት አንድን መስሪያ ቤት የተቆጣጠረ ጠንቋይና አንድን መስሪያ ቤት የሚያስተዳድር ስራ አስኪያጅ ምን ያህል በሰራተኞቹ ላይ ተጽዕኖ እንደሚፈጥሩ ነው የምንነጋገረው። እንግዲህ ስር የሰደደ የተማረ የሰለጠነ ሰው ላይ የተቀመጠ መንፈስ አብሮ ቢሮ ውስጥ ወረቀት ከሴክሬታሪ ጋር ወዲያ ወዲህ ሲመላለስ ስንመለከተው እጅግ በጣም በረቀቀ መንገድ ስልቱን ረቀቅ አድርጎ እንደሚሰራ ነጮችም እኛም ሁላችንም ማሳያዎች ነን ማለት ነው። እና ዛሬ ይዤላችሁ የመጣሁትና የምንማማርበትን ትምህርት ስታዳምጡ comment ኡ ላይ በብዛት በቢሮ ውስጥ የምትሰሩ እህቶቻችን የምታዩትን አንዳንድ ስህተቶችና የምትጠራጠሯቸውን ነገሮች ብትጽፉልን ለሌሎች ሰዎችም ትምህርት ይሆናል። ምክንያቱም እኔ የምናገረው ስለምናገረው ገጠመኝ ስለዚህኛው ገጠመኝ ብቻ ስለሆነ ተመሳሳይ የሆነ ሐሳብና ግን እኔ ያልጠቀስኩት ተመሳሳይ የሆነ ችግር ያጋጠማችሁ እህትና ወንድሞቻችን ስለምትኖሩ ይሄንን ትምህርት ስታዳምጡ ኧረ እኔም ቢሮ ውስጥ እንዲህ አይነት ነገር አጋጥሞኛል፣ እህቴ፣ ጓደኛዬ፣ ቤተሰቤ እንዲህ አይነት አጋጥሞኛል ብላችሁ ብትጽፉ ደስ ይለኛል። ዛሬ ደግሞ ለየት የሚያደርገው ምንድን ነው? በሚገርም ሁኔታ አባቶች በተለይ ካህናት አባቶች ትምህርቱን እያዳመጡት ቆይተው ነበርና ደውለውልኝ ቤተክርስቲያን ድረስ ተጠርቼ ሄጄ እንደው እስቲ አፍህን ክፈት አሉኝና ብዬ ከፈትኩላቸው። ከምን ከምን ውስጥ የምታወጣው ይሄን ሁሉ ነገር አሉኝና አይ አባቴ ያው አይምሮ የተይዘው ነበረ ሲለቀቅልኝ አብሮ የተሰጠኝ ነገር ነው። ከዛ ግን ጎን ለጎን እግዚአብሔር ነው ይሄን ነገር እንዳውቅ የሚያደርገኝ። እህቶቼም ወንድሞቼም እናትና አባቶቼም በተለይ ገጠመኝ የሚባል ነገር መልቀቅ ከጀመርኩ ጊዜ ጀምሮ እየደወሉ እኛ ሰፈር፣ እኛ ሀገር፣ እኛ ቤተሰብ፣ እኛ መንደር እንዲህ አይነት ነገር አለ ናና እስቲ እየው ተብዬ የበለጠ ብዙ ነገሮችን ማወቅ የቻልኩት ከ3 ዓመት በፊት ጀምሮ ነው። በእነዚህ 3 ዓመታቶች ውስጥ ለ6 ዓመትና ለ5 ዓመታት ያክል ያጠራቀምኳቸውን ገጠመኝ 3 እጥፍ ነው የተጠራቀመው። ያ ማለት ከተፈወስኩ ጊዜ ጀምሮ እስከ 2009 ዓመተ ምህረት ጀምሮ እስከ 2009 ዓመተ ምህረት ድረስ የነበሩት ገጠመኞች ቁጥራቸው ብዙ ቢሆኑም ግን ራሴ በአካል ሄጄ የተለያዩ አገልግሎቶችን ለማገልገል ስዕልም ትምህርትም ለማንኛውም የቤተክርስቲያን አገልግሎት በምዘዋወርበት ሰዓት የማውቃቸውን ነገሮች ነበር የምከትበው የምጽፈው። ይሄ ደግሞ ከአባቶቻችን የተማርነው ነው። ተአምራት ሲታይ የሚገርም ሕይወት ታሪክ አስገራሚ ነገር ሲገኝ ይጽፋሉ። በስንክሳርም በገድልም የአባቶቻችንን ታሪክ ተጽፎ የምናገኘው በዘመናቸው የተፈጸመውን ነገር ጽፈው ስላቆዩልን ነው። ዛሬ እናንተ በ comment የምትጽፉትም ሆነ እኔ በገጠመኝ የምናገረው በመጽሐፍ ታትሞ ገጠመኝ ከ1 ጀምሮ እስከ 23 ድረስ ታትሞ ያው አይታችሁታል። አሁን ደግሞ ሁለተኛው ታትሟል፣ በእጃችሁ ይደርሳል እስከ 50 ድረስ ያለው ማለት ነው። ይሄ ይቀጥላል እና እነዚህ ንስሐ አባቶች ጠርተው ምን አሉኝ? እንደው ልጄ እባክህን ስለ እግዚአብሔር እንዳታቆመው፣ የፈለገ አይነት ፈተና ቢደርስብህ እንዳታቆመው ብለው ለመኑኝ። በእውነት ከአባቶች ይሄን በመስማቴ ደስተኛ ነኝ። አቆመው ቢሉኝም ምንም ማለት አይደለም። ለምን አቆመው እንደሚሉኝ ስለሚገባኝ ነው። እና ህዝቡንም በተጨማሪ comment ሲጽፍ እኛም እያየን ስለሆነ ችግሮቻቸውን እየተረዳን ስለሆነ አይምሯችን እያሳደግን ነው፣ እኛም እያደግን ነው። አሁን አብረናችሁ እየተማርን ነው። ልጆቼ እባካችሁ እንዳታቆሙ ብለዋል። እንግዲህ like እንድታረጉ፣ comment እንድታረጉ፣ share እንድታረጉ የምናገራቸው ሀሳቦች አይደሉም። በትክክል እነዚህ አባቶች ምን ያህል ጥግ መድረስ እንዳለበት ከአባቶች ነው የተነገረኝ። እኔ እንኳን share፣ like፣ subscribe አድርጉ ብዬ የማላውቀውን እነሱ እንደዛ እንዲያደርጉ መጥተን እንንገራቸው እንዴ ነው ያሉኝ። ምን ችግር አለ ኑና ንገሯቸው ያልኳቸው እና እነዚህ አባቶች ምን ያህል እንደገባቸው እንዲነግሯችሁ፣ ምን ያህል እንደገባቸው እንዲያስተምሯችሁ፣ እንዲያስረዷችሁ፣ ምን ያህል የማያውቁት ነገር ብዙ ነገር እንዳለ። በእርግጥ ከንስሐ አባት በላይ ብዙ ሚስጥር የሚያውቅ የለም ይባላል። ለምን የብዙ ሰው ኃጢአት ይሰማሉ። አባቴ እንዲህ ያለ ነገር እንዲህ ያለ ነገር እንዲህ ያለ ነገር ሰምቻለሁ። ለዚያውም ንስሐ የሚገባ ሰው ኃጢአት ብቻ ነው የሚሰሙት። ንስሐ ያልገቡ ሰዎች ደግሞ ምን ያህል ኃጢአት ይሰራሉ የሚለውን አስቡት። እና አባቴ በዚህ ዘመን ምን ምን ኃጢአት ይበዛል ብዬ ስጠይቃቸው ልጄ ራሳቸውን በራሳቸው የሚያረኩ ሰዎችና ግብረ ሰዶም ይበዛል ብለው ከብዛት ኃጢአት ከብዙ ኃጢአቶች መካከል በብዛት ሰው የተሸነፈው በዚህ ነው። እባክህን እንደው ዘረኝነት ወይም ደግሞ ሙስና፣ ገንዘብ፣ ሌብነት ምናምን የሚባለው ነገር እንዳለ ሆኖ ነው። እሱ እንዳለ ሆኖ ቁጥሩ ግን በብዛት ቁጥሩን የያዘው ግን ዝሙትና ይሄ አሁን ያልኳችሁ ጉዳይ ነውና እባካችሁ ልጆቼ ራሳችሁን ጠብቁ። እንደው እባካችሁን መተት የሚያደርጉ ሰዎች ወይም ድግምት ወይም መስተፋቅር የሚያደርጉ ሰዎችን እየሰማችሁ ጎን ለጎን ይህንንም እባካችሁ እንዳትረሱ ብለው መልእክት አስተላልፈዋል። ሌላው በዚህ አሁን በ comment ላይ ማስቀምጥላችሁ አሁን የምትመለከቱት በዚህ በስተቀኝ በኩል ማስቀምጥላችሁን ጽሁፍ በደንብ እዩት። ያንን ጽሁፍ እህታችን በ comment ላይ አስቀምጠዋለች። ለምንድን ነው ከነ ፎቶ ያወጣሁት? እንድታዩት ፈልጌ ነው። ምን ችግር አለው? የገጠር አነጋገር ባለፈው ልዩ ገጠመኝ 99 ላይ በገጠር ቋንቋ ስላወራሁኝ እና ስለተጫወትን ስለሳቅን በዛ ቋንቋ ያላገጥን በዛ ቋንቋ በዛ accent ያላገጥን የሳቅን መስሏት የጻፈችውን አንብቡት እና ይሄ ነገር ያስከፋል፣ አስከፍቷችኋል ብዙዎቻችሁን። እኔ እንጃ፣ እኔ የልጅቷን ቅድስና ለመግለጽ የተጠቀምኩበት ቃላት ስለሆነ ያን ያክል እንደዚህ ባይሰማሽ ወይም ሌሎቻችሁ ባይሰማችሁ፣ እኔ እንዲያውም በጣም ዘና ብላችሁ የምታዳምጡት ትምህርት ስለሆነ እንጂ ኮስተር ብዬ እኮ እያንዳንዱ ነገር ምንም የገጠር ቋንቋ ሳላስገባ በጣም serious ሆኜ በቁጣም ላስተምር ይችል ነበረ። ግን ምን ጥቅም አለው? እኛና እናንተ በዚህ መልኩ በጓደኝነት መልኩ ነው መነጋገር ያለብን አይመስላችሁም? ስለዚህ እኔ ካስከፋሁሽ ይቅርታ ወይም ካስከፋኋችሁ ይቅርታ በማድረጌ እዛ ላይ ግን የልጅቷን ቅድስና እንጂ ውርደቷን ለመግለጽ አይደለም፣ ወይም በቋንቋ ለማላገጥ ሳይሆን ደስ አይልም እያልን ያወራ ነው። አነጋገሯ፣ ትህትናዋ ያንን ቋንቋ ስናመጣው ራሱ ወደነው ነው። እና ይህንን ቋንቋ በምናመጣበት ሰዓት ብሔርተኝነት ስሜት የሚሰማችሁ ሰዎች ካላችሁ ገና አልተቀየራችሁም፣ መንፈሳዊ አልሆናችሁም። ወይም እህቴ ለመጀመሪያ ጊዜ ነው እዚህ ዩቲዩብ የተቀላቀልሽው ማለት ነው። እስከዛሬ ትምህርት አዳምጠሽ ከነበረና ዛሬ ይህንን ስናገር ከተናገርሽ ታዝቤሻለሁ። ምክንያቱም መንፈሳዊነት ይብለጥ ብዬ በተደጋጋሚ እናገራለሁ። መንፈሳዊነት ይብለጥ በሚለው ውስጥ ግን ለእናንተ ትምህርቱን ሳቀብላችሁ በሚገባችሁ መልኩ ነው እንጂ ማቀብለው ገና ለገና የዛ ሀገር ሰው ስለሆንሽ እንዲህ አይነት ነገር መጻፍ ደስ አይልም። በመጻፍሽ ደስተኛ ነኝ። ግን አሁን ማንም ሰው comment የፈለገውን መጻፍ ይችላል። ለምን ጻፍሽ አይደለም፣ ለምን ተሰማሽ ነው። ይሄ ገጠመኙ እውነት target ኡ ባህሉ ላይ ወይም ደግሞ ቋንቋው ላይ ማላገጥ ነው ወይ? እንዲያው መጨረሻ ላይ ለዚህ ሁሉ ቤተሰብ መዳን ምክንያት የሆነችው ማናት? እሷ ራሷ አይደለች? ታዲያ ይሄንን ቋንቋ ከፍ ከፍ ማድረግ ይሄን ቋንቋ ማሳወቅ እንጂ ያደረኩት ይሄን ያክል መጥፎ ነገር እንዳደረግኩ ለምን አሰብሽ ነው የሚል ሀሳብ ነው ያለኝ። ሌሎቻችሁም comment የጻፋችሁ ሰዎች አላችሁ፣ የሚገባ comment ጻፉ። ስትጽፉ የግል ጉዳይ ከሆነ የግል ጉዳይ በግል በቴሌግራም ወይም በሆነ ነገር ደውላችሁ ማናገር። ከዛ ውጭ ግን ምን እንደሆነ በማይታወቅ መልኩ ዝም ብሎ ጽፎ በሰው መካከል መልቀቁ አስፈላጊ አይደለም። ብትጽፉትም ጥሩ ነው፣ ግን ግልጽ ብታደርጉት በዛው በሰው መካከልም ሆኖ ብትጽፉት ደስ ይለኛል። ለምሳሌ ይህንን እዩት። እስከዛን የገጠመኝ ልጀምር። ምን ትሉታላችሁ? እኔም የጻፍኩትን እዩትና ምን እንደሆነ የማይታወቅ ጽሁፍ በሰው መካከል መጻፍ፣ በዛ ላይ ገጠመኝ በተመለከተ እንኳን አልተጻፈም፣ ስለተናገርኩት ነገር እንኳን አልተጻፈም እና ምን እንደሆነ ሳይታወቅ ዝም ብሎ ለቆ ሰውን ማደናበር ጥሩ አይደለም። ደስ የሚል አስተማሪ ነገር አትለቁም? ሰው የሚደሰትበትን ሰው በጣም የሚማርበትን ነገር ብትለቁ ምን ችግር አለው? ምን ትጎዳላችሁ? ስንት እኮ የማይረባ እኮ ዩቲዩብ አለ እኮ። ከነዛ መካከል እንዳይመደብ ይሄ ዩቲዩብ ፕሮግራም እጅግ በጣም በቃ ብዙ ሰዎች የሚድኑበት ዩቲዩብ እንዲሆን አትፈልጉም? አንማማርም? አንረዳዳም? መረዳዳት ያለብን በእንደዚህ አይነት ችክቸካ ነው። በጣም ብዙ የሚጠቅሙ ነገሮች መጻፍ እየተቻለ ወይም አብራርቶ መጻፍ እየተቻለ ዝም ብሎ ማይረባ ነገር መጻፍ ጥሩ አይደለም እና ይቅርታ ይደረግልኝ ስላደረኩት ነገር።
እሺ፣ ወደ ገጠመኙ ስንገባ ትልቅ መስሪያ ቤት ነው። የት ቦታና ለምን እንደተከፈተ አልናገርም። ስሙ መናገር አይጠበቅብኝም። ምክንያቱም already ገጠመኙ መጨረሻ ላይ ስትሰሙት ታውቁታላችሁ። የግል ድርጅት ነው። ትልቅ መስሪያ ቤት ነው። ከመንግስት እጅ የወጣ ነው ማለት ነው። መንግስት ላይ የመንግስት መስሪያ ቤት ውስጥ ያላችሁ ሰዎች ከዚህ ነፃ ናችሁ። ከምናገረው የትኛው መስሪያ ቤት ይሆን ብላችሁ እንዳታስቡ። በግል ድርጅት ውስጥ ሆኖ ግን በጣም ትልቅ ድርጅት ነው እና በስሩ 200 ሰራተኞች አሉት። ከ200 ሰራተኞች ውስጥ ደግሞ 20 ምናምን የሚሆኑት አብዛኞቹ ኮንትራት ወዲያ ወዲህ የሚመላለሱ ናቸው። እና የድርጅቱ ዋና ስራ አስኪያጅ ባለፈው እንዳስተማርኳችሁ ድርጅቱን የምታንቀሳቀስ ቤት ውስጥ ሆና የምትመራ አንዲት ሴት አለች ብዬ ነግሬያችሁ ነበር። እናትም እንደዚሁ አጋጥመውናል። በቤት ውስጥ በሚካድሙት፣ በሚሰሩት፣ በሚያደርጉት ነገር ልጃቸውን ይቆጣጠሩት እንደነበረ ነው የሚያሳየውና መንፈስ ቤት ውስጥ ሆኖ ብዙ ነገር ይቆጣጠራል። ሰውየው ጠንቋይ ቤት መሄድ፣ ደብተራ ጋር መሄድ ልማዱ ነው የድርጅቱ ባለቤት። ልማዱ እንዲሆን ያደረጉት ግን ጓደኞቹና ቤተሰቦቹ ናቸው። አብዛኞቹ ጓደኞቹ የሆኑት ቤተሰቦቹ ሲናገሩት አልሰማ ብሎ ነው ወደ ጓደኞቹ የሄደው። ይሄ ጉዳይ ግን ከቤተሰቦቹ ተረክበው ጓደኞቹ እዚህ ነገር ውስጥ እንዲገባ ያደረጉት ደግሞ የባሰ ትርፋማ እንደሆኑ በማሳየት ነው። እና የነሱ እድገት ከፍ ሲል የሱ ደግሞ ሁልጊዜ ሲሰራ ባለህበት እርገጥ ወይም ባለህበት ሂድ፣ ባለህበት ሩጥ ሲሆንበት ወይም ደግሞ አንድ ወደፊት ተራምዶ ሁለት ወደ ኋላ የሚሄድ ከሆነ ይሄ ሰው ሁልጊዜ ጓደኞቹን ነው ሊያይ የሚችለው፣ የሚያነጻጽረውም ጓደኞቹን ነው። እንዴት ነው የሚያልፍላቸው ብሎ ሊያስብ ይችላል። ከውጭ ሀገርም ከዚህም ከየትም ከየትም ካሉት ነገሮች ጋር በመገናኘት ከሚመጡት ከእቃዎች ከምናምን ጋር ከብዙ ነገሮች ጋር ራሱን ያነጻጽርና እነሱ ከሚሰሩት በላይ እሰራለሁ፣ ገንዘብ ግን አይበረክትልኝም፣ አልጠጣም፣ አላጨስም፣ አልቅምም፣ አቆሜያለሁ አለ። ምክንያቱም ይሄ መስሎት አቆሞ ነው። እነዚህ ነገሮች መስለውት ካቆመ 3 ዓመት ሆኖታል። እና ምንድነው ምክንያቱ? እኔ ይሄ ነገር ማወቅ አልቻልኩም ብሎ ለቤተሰቦቹ ሲያናግራቸው እማዬ ተጣልተሽኝ ከሆነ ይቅርታ አድርጊልኝ፣ አባዬ ተጣልተሽኝ ከሆነ ይቅርታ አድርግልኝ፣ ወንድሞቹንም እባካችሁ ረግማችሁኝ ከሆነ አንሱልኝ እያለ ባህላዊ በሆነ በሚመስል መንገድ ጨዋታ በሚመስል መንገድ እንደው እባካችሁ እባካችሁ እንደው እስቲ እኔ እየሰራሁ እምቢ ብሎኛል፣ እንደው የሆነ ነገር እንደው ከተደርጎብኝም ከሆነ እስቲ check አድርጉልኝ ይላል። እና ጠርተውት የሆነ ድግስ ፕሮግራም ላይ ለብቻው ጠርተውት እንዲህ ስትል ሰምቼህ ነበር እና ልናወራ እንችላለን ይሉታል። አዎ ዘመዶቹ ማለት ነው። በል እንግዲያውስ ትርፋማ ከሆንክ ትሸልመናለህ፣ እዚህ እዚህ ቦታ ሂድ ይሉትና የጠንቋዩን ቤት ያሳዩታል። ምንድን ነው ሲላቸው፣ አይ አንተ አላወክም አልገባህም፣ ለማንኛውም እኛ ኃላፊነት ውስጥ ገብተን በጣም ትልቅ ስራዎችን መስራት የቻልነው እንዲህ አይነት ነገሮችን በጎን ስለምናደርግ ነው። ይሄን ካላደረክ አያልፍልህም ብለው ይነግሩታል። በጣም ገርሞት 3 ቀን ነው 4 ቀን ሙሉ አስቤያለሁ፣ እንዲህ ሁሉም ሰው እንደዚህ ነው የሚያስበው ምን አይነት ነገር ነው ብሎ ገርሞት ስለ መንፈሳዊ ነገር ስለማያውቅ ከመገረም ያለፈ ነገር አላደረገም። በስማም ምን አይነት መጥፎ ነገር ነው አላለም። እንዴት ሰው ግን በዚህ መንገድ ያልፍለታል? ይሄ እውነት ነው አላቸው። ለማንኛውም ሞክረው አሉት። ምን ችግር አለ? ያልሞከርኩት ይሄን ብቻ ነው አለ። ግን ያልሞከረው ጸሎት ነው፣ ያልሞከረው ስለት ነው፣ ያልሞከረው ስግደት ነው፣ ቤተክርስቲያን መምጣት ነው፣ መንፈሳዊ ሕይወት ነው ያልሞከረው። ግን በሱ በዓለማዊ ጭንቅላት ያልሞከረው ይሄ ነው። ስለዚህ ልሞክር ብሎ ሲሄድ የሚናገሩት ነገር ገብቶታል፣ እንዳለፈላቸው ምናምን አወቀ፣ ገባው። ግን ፍርሃት አደረበት። ፍርሃት ያደረበት ምንድን ነው? በደንብ አብራርተው ነግሮታል። አሁን እናንተ በሰላም ነው የምትኖሩት ወይም ሁሉ ነገር አሪፍ ነው ሲል ምን ሆንን? ይኸው ሁሉ ነገር ሰላም ነው፣ ዝም ብለህ አርፈህ ኑሮን ትኖር እንደሆነ ኑሮ ያው ልጆች አሉት፣ ቤተሰብ አለው፣ ጠብ የሚል ነገር የለውም። ሚስቱ ደግሞ የቤት እመቤት ናት። አንዳንድ ጊዜ ስራ መታ ወዲያው ታግዘዋለች። ግን ብዙም ያን ያክል እንትን አለችም፣ በስራው ላይ perfect አለችም። ያን ያክል ስራውን የምትመራም ሰው አይደለችም። እና የገጠመውን ነገር መጥቶ ከመንገር ውጭ ሌላ ምንም ሌላት አይችልም። እሷ ደግሞ ስለ መናፍስት ምንም የምታውቀው መረጃ የላትም። Normal ሰው ናት። ቤተክርስቲያንም ለማንኛውም ሴት ሄዳ የምትመጣ እንጂ የሰፈርም የመንደርም የቤተሰብም አማሞቅ የቤት እመቤትነት normal ኑሮ የሚኖሩ ሴቶች የሉም። እንደዛ ናት። ባለቤት የተቸገረ ብላ እንኳን ይሄን ያክል ወደ ጥንቆላም ወይም ወደ መንፈሳዊ ሕይወትም አልሄደችም። አንድ እርምጃ እንኳን አልወሰደችም። ስለዚህ ጓደኞቹን ጠርተው ፈርቷል፣ ግን ሊያደርግ ይፈልጋልና እናንተ አግዙት ብለው በጓደኞቹ በኩል ሲመጡበት ጓደኞቹ ደግሞ በምን እንደሚታወቁት የእሱ ጓደኞች የስራ ባልደረቦቹ ጠንቋይ ቤት ተገናኝተዋል ከነዚህ ከዘመዶቻቸው ጋር። አንተ የዘመዳችን ሰራተኛ አይደል እንዴ ምናምን ሲሉ ጊዜ ደነገጠ። ከዛን ጊዜ ጀምሮ ይሄ ሰውዬ መስሪያ ቤት ውስጥ ታስወራብኛለች፣ ያቺ እንግዲህ የዛ ጠንቋይ ቤት ያገኘች ሴትዮ ታስወራብኛለች ብሎ አስቦ እንደው አፏን ለማዘጋት ብዙ ነገር ለማድረግ ሞክሮ ነው። ተው እኔ አልነገርብህም፣ ችግር የለውም እንዴ እኔ ራሴ ፈልጌያለሁ የመጣሁት፣ እኔ ራሴ የማደርገውን ነገር እንዴት እናገራለሁ? የአንተን ተናገርኩ ማለት እኮ የራሴን ተናገርኩ ማለት ነው። ደግሞስ እንደ መጥፎ ነገር ለምን እናገራለሁ? እኔ ራሴ ወድጄ ፈቅጄ አይደል የመጣሁት? ይሄ እኮ ሐሜት የሚታማ ሐሜት ወይም ጠንቋይ ቤት ይሄዳል ተብሎ የማይባል ነገር ነው ብላ እሷ ወዳ ፈቅዳ ጠንቋይ ቤት ስላገኘችው ደስ ብሏት ሚስጥረኛ ሆናለች። እና ለምን ለዛ ለስራ ባልደረቧ አትነግሩትም ብላ የተናገረችው እሷ ነች። እሱ ደግሞ ሌሎች ሁለት ጓደኞች አሉት እዛ መስሪያ ቤት ውስጥ አብረውት የሚሄዱ በኮሚሽን ሌላ ስራ የሚሰሩ ማለት ነው። ከዛ እነዚህ ሰዎች ቀስ ብለው ቀርበው እንዲህ ብታረግ እንዲህ ብታረግ እንዲህ ብታረግ ሲሉት እንዴት ይሄን ጥያቄ ያቀረባችሁልኝ አላቸው። አይ እንዳትቆጣንና ዘመድህ ናት ወደኛ አንተ ያለችው፣ እኛ ደግሞ ከእሷ ጋር አብረን የምንሰራንን፣ ያው እዚህ ድርጅት ውስጥ እንኳን አንተ ከምትለብሰው ልብስ፣ አንተ ከምታደርገው ጫማ፣ አንተ ከምትንቀሳቀሰው እንቅስቃሴ የበለጠ እኛ እንንቀሳቀሳለን። ያንተን መስሪያ ቤት ብር እንዳልነካን ታውቃለህ። የራሳችን የኮሚሽን ስራ አለን። እዚህ ውስጥ በቁጥጥር በተለያዩ ወረቀት ምናምን ነክ ነገሮች ስለሆነ አንተ የምትቆጣጠረው ምንም እላፊ ነገር አልነካንብህም። ያለፈልን ግን በዛ ነው ምናምን ብለው ይነግሩታል። የእውነታችሁን ነው ይላል። እና ከጎን የሚሰሩት ስራ እንዳለ ያውቃል። ግን እዚህ መስሪያ ቤት ውስጥ የሆነ ነገር ገንዘብ እንደማያረጉ እንደማያገኙ ያውቃል። ሲገቡ material ይዘው ነው የሚገቡት፣ ሲወጡ material ይዘው ነው የሚወጡት። ምንም አይነት ነገር የሚያገኙት የገንዘብ ጥቅም የለም። እንደማያገኙ ስለሚያውቅ እርግጠኛ ሆነ እና አንተ ከምትኖረው ኑሮ የበለጠ እኛ እየኖርን ነው። ምክንያቱም ከአንተ መስሪያ ቤት ቀረን ማለት ምን ሰራውም ስራ ተቋረጠ ማለት ነው። ግን ስራውም ደግሞ በረከት ያገኘው በዚህ በዚህ ነው ብሎ የጥንቆላ ስራ ይነግሩታል። በጣም ገረመው። እኔ አልገምታችሁም፣ ከረባት ያደረጉ ናቸው። በጣም በዘመናዊ ኑሮ የሚኖሩ ልጆች ናቸው። መኪና አላቸው፣ ቪትስ መኪና። ሲገቡ ሲወጡ ጭራሽ እንኳን ጠንቋይ ቤት ቀርቶ፣ እንኳን ደብተራ ጋር ቀርቶ፣ እንኳን መናፍስት ሊጎትቱ ቀርቶ፣ ይሄ ዶሮ እያረዱ የጠመዘዙ ምጣል ሰው ላይ መተት ማድረግ ምናምን የሚያውቁ ቀርቶ ስለምንም አይነት ሃይማኖታዊ ነገር የሚያውቁም አይመስሉም ስታያቸው ልጆቹ ማለት ነው። ይሄ ሰው ግራ የተጋባውም በዚህ ነው። በሉ ውሰዱኝ ይላቸዋል። በጣም ደስተኞች ሆነው ይዘውት ወደ ጠንቋይ ቤት ይሄዳሉ። ጠንቋይ ቤት ከሄደ የሚፈልገው ነገር ከተናገረ አስፈላጊውን ትዕዛዝ ከታዘዘ በኋላ ግን ትዕዛዙን እየፈጸመ እየሄደ እያለ የመጀመሪያ እምነት እንዲጥል ማለት ነው። ጠንቋዩ ላይ እምነት እንዲጥል የመጀመሪያ ሽልማት ተሸለመ። ምንድነው? ጠንቋዩ ነው የሸለመው። ጠንቋዩ ምንድነው የሸለመው? በመናፍስት ኃይል የተያዘበትን ነገር እንዲለቀቅለት አደረገ። የእውነት የሚገርማችሁ መንፈሱ ስራውን ይሰራ ነበር መስሪያ ቤት መጥቶ። የእውነት በትክክል ብዙ ሰዎች አሁን ጠንቋይ ምን ይላል እውቀት ያለው አይመስላቸውም ጠንቋይ ሲባል። አዎ እንደዛ አመዳም ካልሆነ፣ እንደዛ ቆሻሻ ካልሆነ፣ ወይም ጠንቋይ እንደዛ አይነት ቦታ ካልተቀመጠ ሰይጣኑ አብሮት ስለማይሰራ ነው እንጂ ለራሱ የሚያውቅ እንዲያልፍለት የሚፈልግ ቢሆን ኖሮ በደንብ ሀብታም ያደርገው ነበረ። ግን ጠንቋይ ራሱ ሀብታም ከሆነ ይከዳኛል ብሎ ስለሚያስብ፣ ይተወኛል ብሎ ስለሚያስብ በግ፣ ዶሮ፣ ፍየል፣ የተለያዩ እንስሳቶችን ብቻ ቤት ውስጥ ሰዎች አምጥተው እንዲገበር በማድረግ ያንን በልቶ እንዲኖር ሆዱ እንዲሞላ ብቻ ነው የሚፈቅድለት። ከዛ ውጭ ሌላ ነገር ምንም ነገር አይፈቅድለትም። ወደ መንፈሳዊ ቦታ ስንመጣ ሚስትየዋ ደግሞ እስቲ ባለቤቴ ተጨንቋል ብላ ከጎረቤት ጋር ታወራለች። ወደ ቤት ነው እንግዲህ መጣሁኝ። ባልየው already በቃ መስሪያ ቤት ውስጥ ያለው ነገር ሁሉ ለመናፍስት አሰራር አስረክቧል። የዛሬ 6 ዓመት እንግዲህ እኔ ገጠመኝን መልቀቅ የጀመርኩት ነው እንጂ የዛሬ 3 ዓመት ማጠራቀም የጀመርኩት የዛሬ 9 ዓመት ነው። እና ሰውየውን ያገኘሁትም የዛሬ 6 ዓመት ነው። በብዙ አይነት መንገድ ላግዘውና ልረዳው ሞክሬ ነበረ። ግን እሱ ራሱ ሰውየው ራሱ ብቻ ሳይሆን እዛ ቤት ውስጥ የተጭበረበረ በጣም ብዙ ነገሮች ነበሩ። መኖሪያ ቤት ውስጥም እዛ መስሪያ ቤትም በኋላ እንመጣበታለን። እኔ እሱን ላግዝ የሞከርኩበት መንገድ በኋላ ከግማሽ በኋላ የምንመጣበት ነገር ነው። ይሄ ሰው በዚህ የሚያዘውና ሚስቱ ደግሞ ቤት ውስጥ መንፈሳዊ የሆኑ ነገሮች ትመከራለች እና ከጎረቤት ጠዋት ተነስታ ኪዳን የምትሄድ ጎረቤት አለቻት እና ትጉ ናት በጣም። እና እቺ ሴትዮ ደግሞ የሆነ ጊዜ ላይ ታማ በሌሊት 12 ሰዓት ነው ምናምን ተነስታ ጤና ጣቢያ እንግዲህ ወረፋ ምናምን ስላለ ይሁን አላውቅም፣ ብቻ የሆነ ቦታ ለመሄድ ሌሊት ተነስቼ ሲሄድ ሁለት ጊዜ በሳምንት ውስጥ አገኘኋት ተነስታ ስትሄድና ወዴት የምትሄጂው በዚህ ሰዓት? ቤተክርስቲያን ነዋ። ጓደኛዋ ነች እንግዲህ እንደ ሰፈር ነው። ወዴት ነው ስትላት ቤተክርስቲያን። ሁሌ እንደዚህ ነው የምትሄጂው? ሁለተኛ ጊዜ እኮ ሳገኝሽ ስትላት አንቺ ጠዋት ያልተነሳሽ እንደሆነ ሰው አይሄድም ማለት ነው ዱርዬ ብላ ትሄዳለች። እንደ ጓደኛ ነው እንግዲህ ስድብ አይደለም። በይሽ ለማንኛውም በኋላ እንገናኛለን። አንቺስ ወዴት የምትሄጂው? አይ እኔ የሆነ የሚሄድበት ቦታ አለኝ ብለው ይለያያሉ። ከዛ ረፋዱ 4 ሰዓት አካባቢ ላይ ነይ ቡና ጠጪ ብላ ትጠራታለች። እኔ እንኳን ቡና አልጠጣም መጥቼ ልቀመጥልሽ ብላ አፍንጫዋን እንደዚህ ይዛ ነው ቡና የምታፈላላት። ያቺ ለእሷ አይደለም የምታፈላው፣ ልትጫወት ነው የምትመጣው። እና ይሁን ችግር የለውም አፊ ግን በቃ እኔ እንደፈለግኩ እንደው ፍቀጂልኝ ብላት ቁጭ ብለው ሲያወሩ ምን ሲሉ ምን ሲሉ ያኔ እኔ እቺ አሁንም ጎረቤቷ መንፈሳዊቷ ልበላችሁ መንፈሳዊት ጎረቤቷ እሄድ ነበረ እና ጸሎት ክፍሏን የሰራሁላት እኔ ነኝ። እና እዛ ሆና ትደውልልኝና ኧረ እንደው እንደዚህ መስሪያ ቤት እንደዚህ እንደዚህ ተቸግረዋል፣ በጣም ትርፋማ ናቸው፣ ገንዘብ ያገኛሉ፣ ግን ገንዘቡ የት እንደሚገባ አይታወቅም። በእርግጥ ምንም ነገር የማያወጡ ወጪ የማያወጡ ከሆነ አልኳት ገንዘቡን በትክክል የሚሰልብ ሰው አለ። ሰውየውን አይምሮን ወይም እሷን ሰውሮ ባንክ ገንዘቡ ባንክ ሳይገባ ከእጃቸው የሚረከባለ ወይም ከገባ በኋላ አይምሮን ሰውሮት ከባንክ አውጥቶ የሚያስረክበው ሰው ይኖራል እንጂ ዝም ብሎ ገንዘብ አይባክንም። ሱስ ካለበት ወይም በቤት ውስጥ ወጪዎቻቸውን ይቀንሱ። ትርፍ የሆኑ ወጪዎች ለምሳሌ ትርፍ ልብስ መግዛት፣ አላስፈላጊ ምግቦችን ማብዛት፣ በየጊዜው በጣም ውድ ውድ ነገሮችን ማድረግ፣ ለጎረቤት፣ ለዘመድ፣ ለጓደኛ፣ ለተለያዩ ሰዎችም እየረዱ ከሆነ ያን ሂሳብ ውስጥ መክተት አለባቸው። ሌላ ደግሞ ትንሽ ለየት የሚያደርገው ምንድን ነው? አይበረክትልንም የሚሉት ቋንቋ ምንድን ነው? ገንዘቡን የሚያወጡበት መንገድ ያበሳጫቸዋል። ደህና ገባ ሲሉ ወይ ዕቃ ተበላሸ፣ ወይ የሆነ ግብር መጣ፣ ወይ የሆነ ነገር ሆነ ተብሎ ነው ዜሮ የሚገቡት። ያንን ነው እንግዲህ ይገባል አይበረክትም የሚሉት። ሳማርጣት አዎ ይሄ ነው ያለችኝ። ገንዘቡ ይመጣና በማንፈልገው መንገድ ደስ በማይለን መንገድ ወጪ ይወጣል። እኔ አሁን ኦፕራሲዮን እሆናለሁ ብዬ አላስብም አለች። ኦፕራሲዮን ግን የሚያስደርግ በሽታ ልክ ገንዘቡ በመጣ በሳምንቱ መጣብኝ አለች። እና እንዲህ አይነት ነገሮች ይበዛሉ። ምንድን ነው አለች። እንግዲህ ጠንቋይ ጋር መሄድ ከጀመረ ከ6 ወር በኋላ ነው ይሄ ሁሉ የሆነው እንደዚህ አይነት ነገር የመጣው ማለት እስከ 6 ወር ድረስ ጠንቋይ ጋር ሄደ ሰውየው ለ6 ወር ያክል ኖረው እንዲህ አይነት ሀሳቦች መጡና ግን ሴትዮዋ ስለማታውቅ ነው እንጂ ሌላ ነገር የተፈጸመ ነገር አለ። እዛ እመጣበታለሁ ስለባልየው። እኔ የሚሄደው ማን ጋር ነው? መንፈሳዊቷ እህቷ ጋርና ደውለው ሲያናግሩኝ ይህን ስነግራቸው እንደው ምን እናድርግ አለችኝ። መጥቼ ጸሎት ክፍል ልስራልሽና ባለቤትሽን ታዩ በስራ ይደክማል አልኳት። አዎ ኧረ መጥቶ ለጥ ነው የሚለው። በቃ ጸሎት ክፍልሽን ማታሳዪው እንዳይቃወምሽ ምን እንዳይልሽ እኔ ስዕል ለጥፍልሽና አንድ ትንሽ ያነስ ያለሽ ክፍል በሆነ በ partition በምናምን ጋርጅና በዛ ውስጥ መጸለይ ጀምሪ፣ ባልሽን እርጂው እሱ ስራ ስለሚበዛበት አልኳት። ምን እንደሚፈጠር አስቡ። ፈጠንኩባችሁ ወይስ እንዴት? በምን መልኩ እንቀጥል? እንግዲህ live ቢሆን ኖሮ መዝሙር ጋብዛችሁ ነበረ። ትንሽ የተወሳሰቡ የሚመስሉ ግን ፊት ለፊት የሆኑ የሚታዩአችሁ ነገር የሉም። ባልየው እዛ ጋር ጠንቋይ ቤት ሄዷል፣ የሆነ ነገር ያደርጋል። እዚህ ቤት ሚስትየዋ ደግሞ ልትተጋ ነው። ራሴ የሆነ ስዕል ተሸክሜ የምዞረው እኔ ጋር ያለው መንፈስ የተያዘልኝም ስዕል ተሸክሜ ስዞር ነው። በነገራችን ላይ የመጨረሻው መንፈስ የወጣውን በዛ ነው ብያቸዋለሁ። መጨረሻ ላይ ሲልኩብኝ በመንገድ እየሄድኩኝ እንደዚህ ተሸክሜ እየሄድኩኝ ኧረ በእናትህ አውርድልን የሚለኝ ድምፅ ሁሉ ሰማ ነበረ። እኔ ስዕል እኮ በተለይ የስላሴን ስዕል በሚሸከምበት ሰዓት ምን አይነት እንደው ምን ቀን ነው ከዚህ ጋር የተሳሰር ነው በዚህ ስም ምናምን ይላሉና ተስፋ ስላሴ መሆኔን ሳስበው ደነግጣለሁ። ስላሴን ስዕል በሚሸከምበት ሰዓት አውርድልን በቃ ይንጫጫብኛል እዚህ ውስጥ እና ሐሳብ ነበር የሚመስለኝ መጀመሪያ። ምንድን ነው የምሰማው? ምንድን ነው አውርድልን ምናምን ብዬ ዞሬ ሁሉ የሆነ አዳራሽ ውስጥ የሚጮህ ሰው ያለ መስሎኝ ዝም እላለሁ። እና የት ነው እዚህ ውስጥ ነው ስላቸው ሰው አለ ብዬ አንዳንድ ቀን ሁሉ አሾፋለሁ። እንደዚህ ተሸክሜ ሰው አለ እዚህ ቤት ብዬ አንኳኳለሁ። እውነት እውነት ነው የምላችሁ። እና እሷ ቤት በሚሄድበት ሰዓት የተለጠፈው ስዕል እንደዛ ብሎ እየሰደበኝ ነበር አንድ መንፈስ እኔ ጋር የነበረው የዛሬ 6 ዓመት አስቡት። ያንን የስላሴ ስዕል ባልሰጣት ደስ ይለኝ ነበረ። ለምን መሰላችሁ? አባ በተደጋጋሚ ጸሎት አድርገውበታል።
በተደጋጋሚ ያንን ስዕል እቤቴ ልለጥፈው ብዬ አውርጄዋለሁ። ለካ እንዳልሰቅለው የሚሸፍንብኝ መንፈስ ነበር። ስሰቅለው ሳወርደው፣ ስጠቀልለው፣ ስሰቅለው ቦታ አጥቼለት፣ ለሱም የሚሆን ቦታ አጥቼለት ሳወርደው ሳወርደው መጨረሻ ላይ የስላሴም ስዕል ካለ ጨምርበት አለችኝ ስትልከኝ ያኔ ማለት ነው። እንግዲህ ገና መዝሙር ቤት የተከፈተው አሁን አመቱ ነው ገና። ዩቲዩብም የዛን ጊዜ የለኝም ጭራሽ ዩቲዩብ የሚባል ነገር አላውቅም። ፌስቡክ ነው የማውቀው። እና እሺ ብዬ ስዕሉን ጥቅልል አድርጌ ከተትኩት አጠገቤ ስላገኘሁት ረስቼዋለሁ። ስዕሉን አብረው ሲቀመጥ አንድ ዕቃ ትላመዱታላችሁ አይደለም? እና መምህር እንዴት አድርገው እንደባረኩት ረስቼው ሰጠኋት። በመሰረቱ ይሄ ገጠመኝ እንዲቀርብ ምክንያት የሆነው ይኸው ስዕል ነው ማለት ነው፣ ከልብ ካዳመጣችሁ። ስለዚህ ያኔ ባልሰጠኋት ኖሮ ብዬ አስቤ ነበር። አሁን ግን ያው ገጠመኝ እስኪቀርብ ድረስ ምክንያት ሆኗል። ባልሰጣት ኖሮ ደስ ይለኝ ነበር ያልኩት ያኔ ነው። ስለዚህ እህታችን ስዕሉን ከለጠፍኩበት በፍሬም አደረገችው እና የሚካኤልን ስዕል ፊት ለፊት አርጊ፣ ያው ልማዴ ነው መናገር፣ በር ሲያንኳኳ ያለውን በዚህ በኩል አርጊ፣ ገና ግብት እንደተባለ እንደዚህ መታየት አለበት። የስላሴ ስዕል እዚህ ቢሆንስ አለችኝ። ባይሆን ደስ ይለኛል፣ ግን ከፈለግሽ አርጊው። ቤቱ በጣም ትልቅ luxury ነው፣ ባለ እንትን G+2 ነው እና ground ላይ ነው በብዛት የሚኖሩት እና ሶስተኛው ላይ ነው ጸሎት ክፍል የሰራች። ወጥቶ አያውቅም ባልየው፣ ከሁለት አልፎ አያውቅም። ሶስተኛ ላይ ምን እንዳለ ራሱ አያውቅም። በገዛ ቤቱ ምንም አይነት ነገር እንትን የለውም፣ ደስተኛ አይደለም። በተለይ ጠንቋዩ ጋር መሄድ ከጀመረ በኋላ ገንዘብ ግን እንደ ጉድ ነው የሚጎርፈው፣ እንደ ጉድ ጭራሽ በረከት በሚመስል መንገድ ነው የሚረዳው ሰውየው። አመመኝ የሚለውን ነገር የሚረሳው ገንዘቡ ሲገባ ነው። እና ደስተኛ ይሆንና እስቲ አሞኛል፣ የሆነ ነገር ስሩልኝ፣ የሆነ ነገር አርጉልኝ ይላል ቤት ውስጥ። ዛሬ ፊት ደስ ያለው ይመስላል፣ ግን አመመኝ ትላለህ። አዎ በእናትሽ በጣም አሪፍ ሆኗል ስራ ምናምን ይላታል። የሰራውን ያውቃል። እሷ ግን አመመኝ የሚለው ነገር ያሳስባታል። እሱ ደግሞ አመመኝ የሚለው ነገር አያሳስበውም። የሚታየው እንትኑ ነው፣ ይሄ ገንዘቡ መጨመሩ ነው የሚታየውና ሌላ ቁጥር ሁለት ትልቅ ድርጅት ከፍታለሁ ሲላት ምኑ ታውቆ ስትለው ጊዜ ይህ ብሎ አካውንቱን አሳያት። እንዴት ነው እንደዚህ የሆነው? ኧረ ቆይ በጣም ደስ የሚል ነገር ውስጥ ነው ያለሁት፣ አንድ ቀን የሆነ መነግርሽ ነገር አለኝ ይላታል። በቃ ከዚህ ሰዓት ጀምሮ አንድ ቀን ነው ያላት፣ መቼ እንደሆነ አይታወቅም። ምክንያቱም ቅፍፍ ብሎታል መንፈሱ ራሱ ውስጡ ያለው መንፈስ ቤት ሲገባ ሲገባ ጥሩ ስሜት አይሰማም። አመመኝ የሚለው ቤት ሲመጣ ነው። ስመጣ ስመጣ ያመኛል፣ እዛ ሆኜ ስሮጥ ተፍ ተፍ ስል ምንም አይለኝም ይላል። ታዲያ እዛው ታድር ትለዋለች እና ይስቃሉ። እዛው ቤት ትሰራ ወይስ ቤትን ቀይር ከቤቱ ይሆን እንዴት ትለዋለች። እሷ ደግሞ አላስተዋለችም። ጸሎት ክፍል ከተሰራ በኋላ ስዕሉ ከተቀየረ በኋላ ምናምን ምናምን የሚለው ነገር በቃ አልገባትም። ምክንያቱም መጸለይ አልጀመረችም፣ ስዕሉ ብቻ ተለጥፏል። እና ከወር በኋላ ደውዬ በጣም የምወደውን ስዕል ነው የወሰድሽብኝና እባክሽ በሌላ ስዕል ቀይርኝ አልኳት። ምክንያቱም እኔ ስዕሉ ፊት ስዕሉን አምጥቼ ሌላ ስዕል ስለጥፍበት በአይምሮዬ በህሊኔ የእሷን ስላሴ ስዕል እሷ ቤት ተለጥፎ አየሁትና እንዲህ ስዕሌንማ አልሰጥም ብዬ መልሼ ሄጄ ቀይረው አለችኝ። ከዛ ስቀይረው ስዕሉን ቀይሬ አምጥቼ ምን ችግር አለው ቀይረው ያው ነው አለችኝ። አይ ለቤቴ በጣም የሚመቸው size ይሄ ስለሆነ ሌላ ከማሳተም ይሄን ብትሰጪኝ ደስ ይለኛል አልኳት። እሺ አለችኝ። ያው ድጋሚ መሳል አይጠበቅብኝም ታውቃላችሁ፣ banner ነው ይሄ፣ የ banner ስዕል ነው። የእጅ ስዕል ተሰርቶ ካለቀ በኋላ ነው ፎቶ ተነስቶ banner የሚሆነውና በፈለኩት ሰዓት print ማድረግ ይችል ነበረ። ግን እንደዛ አይደለም ሀሳቤ፣ ስዕሉን ስለፈለኩት ነው። ስዕሉን አምጥቼ የለጠፍኩት። ግን እሷ ደግሞ ቤት ሆና ደግሞ ስዕሉን ስትወስድብኝ በጣም በእውነት መልስልኝ እያልኩኝ ከእጅ ስጎትት አየሁኝ። በእናትህ ይሄን ስዕል ከዚህ ቤት አታስወጣብኝ እያልኩ ስጎትት ስለምን አየሁኝና ፊትህን አኩርፈኸኝ ፊትህን ወደዛው እንዳዞርክ እንዲህ ብለህ ነው የሰጠኸኝ አለችኝ። ልክ ነው፣ ይገባል ማኩረፌ። ምክንያቱም በጣም የምወደው የምፈልገው ስዕል ነበረ። ስዕሉ እዚህ ነው ያለውና አሁን ድል ካደረገ በኋላ ወደ ቤቱ ተመልሷል። ታውቁት ይሆናል ብዛት ምናልባት ያው እዛ ጋር የስላሴ ስዕል አይታያችሁም? ይኸውላችሁ ይሄ ማለት ነው። ይሄ እና ይሄ በእሳት በመለኮቱ ስላሴ ብዬ የምለው ነው። እሳት color ነው። በጣም ነው ደስ የሚለው። በትልቁ እዚህ ላይ ያሳያችኋለሁ። ይሄንን ስዕል አምጥቼ ከለጠፍኩት በኋላ እሷ በህልሟ ካየችው በኋላ እኔ ወስጄ ቤት ለጥፌ ስወጣ ባልየው መጣ። የሄድኩት ሰዓት አጉል ሰዓት ነበርና ተገናኘን። አቤት አለኝ። ስወጣ ነው ያገኘኝ። አቤት አልኩ። የዚህ ቤት ባለቤት ነው ስላቸው ጊዜ አዎ።
አይ እኔ እንትን የጸሎት ቤት ስዕል የሆነች የስላሴ ስዕል ሰርተህ አምጣልኝ ብላኝ እሱን አምጥቼ አስረክቢያት እየተመለስኩ ነው። እሱ ጊዜ wow ደስ ይላል፣ ቤት ለቤት ነው አለኝ። አዎ ስለው ደስ ይላል፣ እንደዚህ አይነት አገልግሎት አለ እንዴ በኦርቶዶክስ ውስጥ? ጥሩ ነው ና ግባ እስቲ ምናምን አለኝና ገባሁ። እውነት መሆኑን ለማረጋገጥ ነው። ሌላ ውሽማ ምናምን ነገር መስየው ነው፣ አውቆ ነው እኮ እንደዚህ አይነት አገልግሎት አለ እንዴ ምናምን ያለው አውቆ ነው። ከዛ ገባን። እሷም እንደዚህ አድርጋ እየሰቀለች ነበረ። ምክንያቱም እዛ ጋር በር ላይ የተናገርኩት ንግግር ፈጠራ ከሆነ እዚህ ጋር ደግሞ እንደዚህ ሊሆን አይችልም እና ስትሰቅሎ አየኝና በቃ ሂድ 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 አለኝ። እንዴ ምነው ምን ለምን መለስክ? ተዋውቁ ተስፋዬ ይባላል። ያን ጊዜ ብዙ መምህር መሆኔን የሚያውቅ ሰው የለም። ተስፋዬ ይባላል ምናምን አለችው። ከዛ ተዋወቅን። አይ በር ላይ እኮ አግኝቼው ስዕል ምናምን ሲለኝ ጊዜ ምናምን አለና ገባ። ተደነባበረ። የቅናት ነገር ጀመረህ ደግሞ፣ ያቺ የድሮ ነገር ጀመረችህ ደግሞ፣ አሁን ወንድ እዚህ ቤት ለምን ገባ ብለህ ነው ምናምን አለችው። ከዛ ሂድ። ይሄ ሰው አንድ ጊዜ ነው ያየኝ። ማስረጃ በቃ ማረጋገጫ የሚሆን ነገር አይቷል። እሷ ቆማ ስትሰቅል እንደዚህ በ frame ነው እንግዲህ መስቀል የፈለገችው። በ frame ለመስቀል ወንበር ላይ ወጥታ እንዲህ ብላ ስትንጠራራ እኔ ሰቅዬላት የሄድኩበት ቦታ ትንሽ ቦታ እንትን ብሎባት መሰለኝ ስዕል እያቀያየረች ነው፣ አንዱን ስዕል ከአንዱ ስዕል ጋር እና ያኛውን ስዕል እዛ ወስዳ ይሄኛውን ስዕል ወደዚህ እየሰቀለች እያለ ነው እንትን ያለችው ያገኛትና ምን አለኝ አለች ደውላ ስትነግረኝ፣ ባለፈው ያየሁት የስላሴ ስዕል ሌላ ነበረ፣ አሁን ደግሞ ሌላ መጣሽ። አዎ ይሄኛውን ስዕል size ኡ እሷ እኔ ያልኳትን መናገር ስላልፈለገች size ኡን ይሄን size ነበር የፈለጉት ቀይርልኝ ብየው ነው። እና የቅናት ችግር አለበት። በፊት ወጣት በነበሩበት ሰዓት በጣም ነበር የሚያስጨንቀኝ አለች። አሁን ስራ ሲበዛበት ነገሩን ተወት አደረገውና ለቀቅ አደረገኝ እንጂ ቤት ውስጥ ወንድ ከመጣ ወይም ልጆቹ ቤት ውስጥ ማን መጥቶ ነበር ብሎ ከጠየቃቸውና የሆነ ሰውዬ መጥቶ ነበር ካሉ በቃ ቤቱ በእሳት ነው የሚቀጣጠለው። ማን ነው? ምንድን ነው? ከየት ነው? ለምንድን ነው ነው? አንተ ብቻ ነህ እንዴ ታዲያ እንደዚህ ብለህ መጠየቅ የምትችለው? መስሪያ ቤት ድረስ እኮ እኔም እኮ ሰው ሰላይ ልኬ እኮ ከማን ጋር እንደምትውል ምን እንደምታደርግ እኮ መሰለል መብቴ ነው ብላ ያስቆመችው። እና ያገኘው ቀን ግን አልምርም። ምክንያቱም ይወዳታል፣ በጣም ነው የምታምረው። በእነሱ ቋንቋ በዓለማዊ ቋንቋ ማለት ነው። ቆንጆ ናት። በጣም በጣም ነው የሚወዳት። ሊያጣት አይፈልግም። ቅናትም ያደረበት በዚህ የተነሳ ነው። እንዲያውም እኔን አንቺን ካገኘሁ በኋላ ነው ቅናት መንፈስ የመጣብኝ ነው የሚለው። የማንም ማንም እንዲነካሽ አልፈልግም የሚል ስሜት ስላደረበት ይመስለኛል። የሚቀማ የሚቀማ መስሎ ይሰማዋል። ስለዚህ ይህንን ቋንቋ ስትናገረው እኔም እንኳን አንተን መሰለል እችላለሁ፣ አንተ ወንድ ስለሆንክ በቤት ውስጥ ማን መጥቶ ነበረ ብለህ እንደፈለግክ ልትናገር አትችልም። ጊዜው ዘመናዊ ጊዜ ነው። በጣም ዘመናዊነት የሚበዛበት ጊዜ ስለሆነ እኔም አንተን ማሰልዬ ችግር ውስጥ ከሆንክ ያለኸው እኔም እኮ እንደፈለግኩ ማድረግ እችላለሁ። እና እንደዚህ አይነት ነገር እንዳይሰማህ ከአሁን በኋላ እንዳታበሳጨኝ ምናምን ብዬ ነው ያስቆምኩት አለች። እሺ ብሎ አቆመ አቆመ። በቃ ግን በውስጥ እየተቃጠለ እንደሆነ ያስታውቃል። አይጠይቅም፣ ባፉ ማን መጥቶ ነበር አይልም። ካጋጠመው ግን ማን ነው ብሎ ይጠይቃል። ልክ አሁን እኔ እንዳገኘኝ ማለት ነው። እና እኔን የተመለከተኝ በምን መንገድ ነው ማለት ነው? በዚህ መንገድ ነው በቃ መጀመሪያ። እና ሌላ ጊዜ ይሄ ሰውዬ ሊያገኘኝ ፈለገ። ለምንድን ነው? እኔም እስቲ ሌላ ስዕል እፈልጋለሁ፣ አንድ ጓደኛዬ ስዕል ይፈልጋል፣ ስልኩን ስጭኝ ይላታል። በቃ እኔ ልርቅበት አልፈለግኩም፣ ማን እንደሆንኩኝ ለማወቅ ብቻ እኔን የኔን አድራሻ ማግኘት ነው የፈለገው እና ስልኬን ተቀበለ። ስልኬን ተቀብሎ ስዕል ፈልገን ነበረ ምናምን ብሎ ደወለልኝ። እኔ ባለቤቷን ስልክ አላውቀውም፣ ሌላ ሰው ነው የመሰለኝ። እሺ እሺ አልኩት። የስላሴን ስዕል አለኝ። እሺ። ሌላም ተጨማሪ ማርያምን አለኝ። እሺ። አመጣውና ሰጠሁት። ጠቀለለው። ቢሮ ድረስ ሄጄ ነው የሰጠሁት። ቢሮ ድረስ ሄጄ አምጣልኝ ብሎ ጠቅልዬ ሰጠሁት። ይሄ ችግር ይመጣል ብሎ አያስብም። እኔ አሁን በተዘዋዋሪ መንገድ ሁለቱም ቤት ሄድኩኝ ማለት ነው። አሁን ገብቷችኋል? ሁለቱም ቤት፣ እሷም ቤት ሄጃለሁ፣ እሱም ቤት ሄጃለሁ። እሱ ቢሮ የሄድኩት እንዲህ አይነት ችግር የተደረገበት ቢሮ ነው። እሷ ቤት የመጣሁት ደግሞ በጎረቤቷ ነው። እሱ ቢሮ የሄድኩት በራሱ ፈቃድ ነው። እዚህ ደግሞ የመጣሁት በሚስቱ ፈቃድ ነው። ስለዚህ ይሄ ሰው በቅርበት ከዓይኑ እንድርቅ አልፈለገም። ክትትል ሊያደርግብኝ ስለፈለገ ነው። ለካ በላይ ላይ ምን ተቀጥሮብኛል? ጎረምሳ ተቀጥሮብኛል። እኔን የሚከታተል ውሎዬን ምናምን የሚከታተል ሰው ተቀጥሮብኛል። ማን እንደሆንኩኝ፣ ምን እንደምሰራ፣ የት ሱቄ የት እንደሆነ ምናምን ይጠይቃልና ስለ እኔ በቂ information ያለው ሰው ነው። በቂ information የት እንደምውል፣ ቤቴ የት እንደሆነ ምናምን ይከታተለኛል ማለት ነው።
በስልኬ እንግዲህ ስልክ ስዕል የሚፈልግ ሰው መስሎ እቤት ድረስ መጥቼ ልውሰድ ነው ያለኝ። ያ የተላከብኝ የተቀጠረብኝ ሰው እቤት ድረስ መጥቼ ልውሰድ እና ቤት የት ነው አንተ አትድከም ነው ያለኝ። እሺ እኔ ደግሞ ያሰበልኝ ሰው መስሎኝ ሰፈሬ ድረስ ቀጥሬው ሰጠሁትና ስመለስ ከኋላ ተከትሎኛል። በሌላ style በሌላ መንገድ የት ቤት እንደገባው ምናምን አይቷል ማለት ነው። ይገርማል። ያኔ ደግሞ ከዛ ከነበርኩበት ከሳሪስ አቦ ቀይረን የመጣንበት ሰፈር ነበርና ገና መጀመሪያ ወቅት አካባቢ ላይ ነበረ። አዲስ ሰፈር ነው አስቡት። ትራንስፖርት ያሰለቻል፣ በጣም ብዙ ነገሮች አሉ። ብቻ ዞሮ ዞሮ ከሚስትየው ጋር መገናኘት አቁመናል። ምን መጸለይ እንዳለባት ምን መማር እንዳለባት በስልክ ነው ማውራት እና ባልየው ስልኳን ማስጠለፍ አለበት የግድ። በቃ እኔን ካየ ጊዜ ጀምሮ ሚስትየዋን መጠየቅ የለበትም። ማን ነው የሰው ብሎ መጠየቅ የለበትም። ትዳሩ ሊበተንበት ነው። እና ስልኳን አስጠለፈ። ስልኳን ያስጠለፈው ደግሞ ከስንት ጊዜ በኋላ መሰላችሁ? ከ3 ወር በኋላ ነው። እስከ 3 ወር ጊዜ ድረስ ግን በጣም ብዙ ስር ሰደናል። በጣም ብዙ ስር ሰደናል። ከሚስቱ ጋር በሚገባ የመምህርን ትምህርት ታዳምጣለች፣ ትሰግዳለች፣ ካህን ጠርታ ቤቱን ጸበል ታስረጫለች፣ መኝታቸውን ጸበል ታስረጫለች። ይሄ ሁሉ ነገር ታደርጋለች። እና ስትደውልልኝ ይሄን ነው የምነግራት፣ ይሄን ነው የምነግራት። ባልየው እቤት መጥቶ ደግሞ ፍልሚያ ውስጥ ጦርነት ውስጥ ነው ያለው። ለምን እዛ የሚገብረው ግብር አለ። ገቢሩ ወይም ደግሞ አርግብ ተብሎ የሚታዘዘው ትእዛዝ ደግሞ በጣም ከባድ ከባድ ትእዛዝ ነው። አንደኛ ጠንቋዩ ከሰውየው ከመስሪያ ቤቱ ፈርቅ መያዝ ይፈልጋል። አራዳ ቋንቋ ነው አይደለ? ፈርቅ የምትሉት ግማሽ ወይም የተወሰነውን ነገር ይፈልጋል ጠንቋዩ ራሱ። እንደሚያልፍልህ እርግጠኛ ነኝ፣ ካፒታልህ ከፍ ይላል፣ ለኔም ግን ትሰጠኛለህ ብሎታል። እና በቃ በደንብ ነው ያው ስራው ምን እንደሆነ አልናገርም። ምክንያቱም እውነትም መንፈስ ሲያርፍባቸው እነዚህ ሰዎች ይሄን ስራ ሊሰሩት ይችላሉ ብላችሁ ስለምታስቡ ነው። ስራውን መናገር የማልፈልገውም ሰነፍ ሰው እንዳያዳምጥ ብዬ ነው። ሰነፍ ሰው እያዳመጠ ይሆናል ብዬ ስለማስብ ነው። ምንድን ያለው የመስሪያ ቤት ሰራተኞች ላይ በሙሉ ላይ መንፈሱ ማረፍ አለበት። የመስሪያ ቤት ሰራተኞች አንድ ቀን ግብዣ መጋበዝ አለባቸው። የምሳ ፕሮግራም አዘጋጅ የሆነ ሆቴል ላይ ሁሉንም ቆንጆ ቆንጆ ልብስ አልብሳቸው የራት ፕሮግራም አለ ብለህ ንገራቸው። የራት ፕሮግራም ማለት እንግዲህ አምሽቶ እስከ 5 ሰዓት እስከ 6 ሰዓት ድረስ ስቆ ተሳስቆ በቢራ በድራፍት ተጨዋውቶ ምን ብሎ ተዝናንቶ እዛው መስሪያ ቤት ሰራተኞችም ምናምን በአራዳ ቋንቋ የሚጣበሱም ካለ ተጣብሰው የሚተዋወቁም ካሉ ዝሙት የሚፈጽሙም ካሉ እዛው ፈጽመው ምን ብለው ግማሹ የሚያድርበት ቦታ ያድራል፣ ግማሹ ወደ ቤቱ በሰርቪስ መሸኘት ካለበት ይሸኛል። ግን የራት ሰዓት በቃ የራት ፕሮግራም አለ ተብሎ ግብዣ ነው የተባለው እና ይሄን አድርግላቸው። ከዛ በኋላ ምግቡ ከተዘጋጀ በኋላ አንተ ሁሉንም ድስቱን እየከፈትክ ሁሉንም የምታሸት እንደዚህ የምታሸት መስለህ ሁሉም ላይ የምታደርገው ነገር አዝሃለሁ። ወጥ ቤት ሰራተኞቹ በዚህ ጉዳይ ላይ ምንም የሚያውቁት ነገር የለም እና ምግቡ ተዘጋጅቷል፣ ሁላችሁም እናመሰግናለን ውጡልን ብሏቸው የመስሪያ ቤት ሰራተኞች የሚመጡት አሁን ስለሆነ ውጡልኝ አላቸው ከአዳራሹ። ከዛ ምግቡ የሚመጣው እኮ ከወጥ ቤት ነው፣ ልክ ሰራተኞች ሲመጡ ነው የምናመጣላቸው ትኩሱን፣ አይ እኛ እዚህ እንዲቀርብ ነው የምንፈልገው ብሎ በግድ ሀሳቡን አስቀየረ። የሆቴሉ ደግሞ አንዳንድ ጊዜ ያው በጣም ትልልቅ ትልልቅ ገንዘቦችን አውጥቶ እንደዚህ የሚያደርግን ሰው ደግሞ ይታዘዛሉ። ምግቡን፣ ድስቱን፣ ወጡን ምኑን አመጡት። ደግሞ ታውቃላችሁ የሆቴል ትልልቅ ባለ 5 ኮከብ ሆቴል፣ ባለ 6 ኮከብ፣ ባለ 3 ኮከብ ሆቴል የሚባሉት ትልልቅ እንትኗቸው ወጡ ከላይ ደስ ቢል ከስር ደግሞ እንትን አለው ቡታ ጋዝ አለው። ታውቃላችሁ ሰርግ ላይ ምናምን ላይ አይታችሁ ሊሆን ይችላል። እና ምግቡን አምጥተውለት ወጡ። እሱ እያንዳንዱ ምግብ ላይ የሚያደርገው ነገር የታዘዘውን ነገር አደረገ። እና ምንድን ነው ያደረገው ስለው ይሄን ነገር ለአንተም አልነግርህም ብቻ ዞር ዞር ምግቡ ላይ የሆነ ነገር እንዳደረግኩ ነው የምነግርህ ነው ያለኝ። ምክንያቱም ይሄን ይሄን አረኩኝ ብል ተንኮል የሚማር ሰው አይጠፋም ነው ያለኝ። እና አመሰግናለሁ ነው ያልኩት። እኔም አልናገረውም ሌላም አልናገርም ብዬ ተውኳቸው ነገሮች አሉና ምግቡ ላይ አደረገበት። የሚያሸት እየመሰለ ጎንበስ እያለ አደረገበት። ግን አድርጎበት ወጣ። ደውለውለት አሁን ይመጣሉ አላሉም እንዴ የኔ ጌታ አልመጡም እኮ ሰራተኞች ሲባል ጊዜ ይቀመጥ፣ ስራ አጋጥሟቸው የሆነ የታመመ ሰው ስላለ የሆነ ቦታ ሄደው ነው ይመለሳሉ፣ ይመጣሉ፣ ችግር የለውም አይ አዳራሹ እኮ አሁን ይፈለግ ነበረ፣ እርስዎ እኮ ማታ የሚመጡ መስሎን ከ12 ሰዓት በኋላ ነው እኛ አዳራሹን የምንፈቅድሎት። አሁን እኮ እርስዎ የመጡት ከ8 ሰዓት ጀምሮ ነው። ከ8 ሰዓት እስከ 12 ሰዓት ድረስ ሰው ይፈልገዋል ሲሏቸው ጊዜ ስንት ነው የሚያስከፍለው ብሎ የአዳራሹን ኪራይ ከፍለው የሚያስፈልገውን ገንዘብ ከፍለው እንዲቆለፍ ተደረገ። አዳራሹ የሆቴሉ ማለት ነው። ተቆለፈ። አዳራሻችን ዝም ብሎ አዳራሽ ልቅ አይደለም። የሚገርም አንድ ፎቅ ትልቅ ሆቴል ሰፋ ያለ ትልቅ ክፍል ማለት ነው። ከዛም ሰዓታቸውን ጠብቀው መጡ። እዛው ባር አለ፣ የራሱ የሆቴሉ ባር አለ። አስፈላጊ በሆነ ሰዓት ላይ እንደዚህ ግብዣ ሲሆን የሚንቀሳቀሱ ነገሮች አሉ። ያ ተደረገ። ሰራተኞች መጡ። መተታቸውን በሉ፣ ድግምታቸውን በሉ፣ የታቀደላቸውን ግብዣ በሉ፣ የተደገሰላቸውን ድግስ በደንብ አድርጎ አጣጣሙ። በዛ ቀን ዝሙት ያልፈጸመ ሰው አልነበረም። አብዛኞቹ ሰራተኞች እዛ ሆቴል ማደር የምትፈልጉ ከሆነ ማደር ትችላላችሁ ተብሎ የመጀመሪያው የመተቱ ግብር ዝሙት ሆኖ ነው የተገኘው እና አብዛኞቹ ሰራተኞች እዛው እንዲያድሩ ነው። እኔ ባለትዳር ነኝ ያሉ ሴቶች ብቻ ናቸው ወደ ቤታቸው የሄዱት። Even ወንዶቹ ራሳቸው ባለትዳር ሆኖ ያልሄዱ ሁሉ አሉ። በስራ ምክንያት ነው አልመጣሁም ይቅርታ ብለው አስፈቅደው የቀሩ ሁሉ አሉ። ችግር የለውም ብለው ማለት ነው ለአንድ ቀን። ያ ማለት ከመስሪያ ቤት ሰራተኞቻቸው ጋር ወድቀዋል፣ ጠጥተዋል። ጠዋት ከእንቅልፋቸው ሲነሱ ምን እንደተፈጠረ ሲያውቁ ራሳቸው የሰሩት ኃጢአት እንጂ የሚመስላቸው በመተት በመንፈስ ምክንያት የተፈጸመ አይመስላቸውም። ምክንያቱም እራት ተጋበዙ እንጂ መተት አልተጋበዙም በእነሱ አይምሮ። በሰውየው ጭንቅላት ደግሞ ሁሉም ነገር የሱ ፍቃድ ነበረ። ስለዚህ ለመንፈሱ ግብሩ ምንድን ነበረ? ዝሙት ነበረ። ወይም ደግሞ ገቢሩ የመተቱ ማስፈጸሚያ ዝሙት ነበረ ማለት ነው። ግን መንፈሱ መግባቱን ማሳያ እንጂ ዝሙት ፈጸሙለት አልፈጸሙለት ችግር የለውም። Already መንፈሱ መግባቱን ማሳያ ነበረ። በደንብ ሰክረውለታል። የሚናገሩትን አያውቅም። ለጠንቋዩ ደስ እንዲለው ማስረጃ እንዲሆነው ብሎ ቪዲዮ የተቀረጸ ቪዲዮ ነበረ። እሱን ቪዲዮ ወስዶ ለጠንቋዩ ሰጥቶታል። የሚገርማችሁ ያው እንደዚህ እንዳልከኝ አድርጌያለሁ ብሎት ከዚህ በኋላ ጠብቅ መስሪያ ቤቱን አለው። እናንተ እንደዚህ አይነት ገንዘብ እኔ አይቼ አላውቅም። በወር ይሁን በምን ያህል ዓመት ይሁን አላውቅም፣ ብቻ 10 ሚሊዮን 10 ሚሊዮን 9 ሚሊዮን 10 ሚሊዮን ነው የሚያተርፈውና በጣም ደነገጠ ሰውየው። እንዴ እኛንን የምንሰራው ስራውን ወይስ ማን ነው የሚሰራው ብሎ ይምታታበታል። ለምንድን ነው የሚምታታበት መሰላችሁ? ሰውየው በጣም ዘመናዊ ስለሆነ ጥያቄ መጠየቅ ይወዳል። አያችሁ፣ ዘመናዊነት ብዙ ጊዜ አንዳንድ ጊዜ ጥሩ ነው ጥቅሙ። ጥያቄ በጣም ይጠይቃል። ከዛ ጎን ለጎን ደግሞ እቤቱ ሲመጣ አይምሮ ይከፈታል፣ እቤቱ መስሪያ ቤት ሲመጣ አይምሮ ይዘጋል። እና on and off ነው ሰውየው። እና የሚስትየዋን ስልክ ያስጠለፈውም ከ3 ወር በኋላ ያስጠለፈውም ከዚህ በኋላ ነው። ሰራተኞቹን ከጋበዛቸው በኋላ ነው የሆነው። እኔና እሷ የምናወራውን ነገር በደንብ አውቋል። ምን እንደምናወራ ምን እንደምመክራት ምናምን አሁን ሰማ። ግን ጠንቋዩ ያጠፋው ጥፋት ወይም ደግሞ ጠንቋዩ ያልነገረው ነገር እንደ ጥፋት ስላችሁ ለኛ አይደለም ለራሱ ለጠንቋዩ፣ ጠንቋዩ አጠፋሁኝ ብሎ የሚያስበው ቢኖር እንዲህ አታርግ ብሎ ያዘዘው ነገር የለም። አድርግ ብቻ ነው ብሎ ያዘዘው። ምክንያቱም ሰውየው ጠንቋዩ ገንዘብ ነው የሚፈልገው፣ መንፈሱም አብሮት ነው ያለው። ግፍ በመስራት የታወቀ ሰውዬ ነው። ያልተነቃበት ሰው ነው። አድራሻውን በመቀየር የሚታወቅ ሰው ነው። ሀብታም ከሚባሉ ሰዎች መካከልም አንዱ ነው ጠንቋዩ ራሱ። ዘመናዊ ጠንቋይ ሆኖ ግን እዛ የመሰለ ቤት ውስጥ እየኖረ ግማቱ፣ ቡትቶው፣ ሽታው ቤቱ ሲያስጠላ ብታዩት የሚገርም እኮ ቤት ነው። ግን እዛ ቤት ውስጥ ያለው ነገር በጣም የሚያስጠላው። እቤቱ ሲመጣ አይምሮ ይከፈታል ብያቸዋለሁ። እቤቱ ሚስቱ የምታሳየው ባህሪ አይቀየርም። ምናልባት ተቀየረ ብዬ የምለው እሷም የምትጠራጠረው ምንድን ነው፣ መንፈሳዊነት እየገባት ሲመጣ ዝምታ በዛች። ከዛ በኋላ ደግሞ እቤት ውስጥ ከልጆቿ ጋር ያላት ነገር እየቀዘቀዘ መጣ። ባልየውም ገንዘብ እያለፈለት ሲመጣ በእኔ ምክንያት ነው ገንዘብ ያገኘው ብላ ማሰብ ጀመረች። እሷ ሀብታም ሲሆን በጣም እንደዚህ አይነት ገንዘብ ተገኘ ምናምን ብሎ ሌላ ድርጅት ምናምን ትልቅ ድርጅት ሲከፍት እግዚአብሔር ረዳኝ ብላ አስባ እሷ አያችሁ እንግዲህ እንዴት እንዳይተገጣጠመ በቃ ለካ ተይዞበት ስለነበረ ነው ብላ በጣም በጸሎት ትተጋለች። ግጥምጥሞሹ ደስ አይልም ቤተሰቦች? ደግሞም ነው ሊሆን ይችላል። ያ ጠንቋዩ የሰጠው ገንዘብ ሳይሆን ሰውየው ቤት ውስጥ እየመጣ የሚነግራት ነገር ግን በእግዚአብሔር ኃይል ነው። ይሄን ወቁ። እንዲህ እኮ አይነት ገንዘብ ተገኘ አይገርምሽም? ይላታል። አዎ የእኛ አምላክ ይኸውልህ ምናምን ብላ በቃ ካለፈለት በኋላ አታሳዩ ቢያት ነበረ። ካለፈለት በኋላ ችግር የለውም ብላ እኔ ጋር መደወልም አቆማለች። ከፍታ ስታሳየው ደነገጠ። ምንድን ነው ምናምን ብሎ እንደዚህ በቃ በጣም የደነገጠው አለች። እንዲህ ይኸውልህ ይሄ 3 ወር ሆነኝ ያልኩህ እኔ ቤት የሚመጣው ተስፋ የሚባለው ይሄን ለጥፎልኝ እንዴ ስላሴ ስል ብቻ አልነበረ? ኧረ ይሄንን ለጥፎ ከዛ በኋላ ራሱ ይሄን እየመጣ እንደዚህ ስትለው ጊዜ እኔ እንደምመጣ አወቀ። በቃ እንዴ ናትና ስዕል ለመለጠፍ ብሎ መጥቶ ቤት የተለጥፎ ቀረ እንደ ይሄ ልጅ ብሎ እንትን ብሏል። በቃ እልህ ይዞ ተናዷል። ውስጡ ደግሞ መንፈስም ጭምር ነው የተናደደብኝና ደስ ሲል በጣም እኔ ማን እንደሆንኩኝ ለማወቅና ወይም የሚስቱ ምን እንደሆንኩኝ ለማወቅ ጥረት ሲያደርግ በጥሩ መልኩ መተዋወቃችን በጣም ነው ደስ ያለኝ። ስልኳን ያስጠልፈዋል። ሲጠይቃቸው ስልኳ እንዲጠለፍ ይደረጋል። ያው እዛ ውስጥ ዩቲዩብ ውስጥ ገብቶ መቼም ስልክ እንዴት እንደሚጠለፍ ምናምን ብሎ ሲገቡ ብዙ ችግሮች አሉ። ያንን ያደርግና ስልኳ ላይም record የተደረጉ ነገሮች ካሉ ሲፈልግ የለም ስልኳ ላይ record የተደረገ። እኔና እሷ ከዚህ በፊት ያወራናቸውን ነገሮች ያወቀው ምንድነው በምንድነው ለባለቤቴ እንደዚህ ብዬ አሳይቼው ደነገጠ ምናምን ብላ ስትነግረኝ ስታወራኝ የምናወራቸው ንግግሮች ውስጥ ከዚህ በፊት ያደረግናቸውን ነገሮች ነው ያወቀው። ምን አርጊላት እንደነበረ ምናምን በጨዋታ በንግግር በምናምን መካከል እስቲ ይሄን አርጊ፣ እስቲ ይሄን ሞክሪ፣ የሚበላው ምግብ ውስጥ እስቲ ቅባ ቅዱስ አርጊና ከዛ ማታ ሲመጣ ሆዴን አመመኝ የሚለው ነገር ሊተወው ይችላል አልኳት። ይሄን ሰምቷል። እቤት ሲመጣ እስቲ አያለው ስበላ ሆዴን ከተሻለኝ እውነት በትክክል ቅባ ቅዱሱ ላይ የእግዚአብሔር ኃይል አለ ማለት ነው ብሎ መጥቶ ቤት ምግብ እንግዲህ ጨጓራውን በጣም ያቃጥለዋል፣ ያመዋል። መጠጥ የሚጠጣ ስለነበረ ጉበቱ ተቃጥሏል። እንደገና ኩላሊት አለበት። እዚህ ጋር በጣም እንደዚህ ይዞ ነው ስራ የሚሰራው። ብዙ ችግሮች አሉ፣ ውስጥ በጣም የታመማቸው ነገሮች አሉና ጨው ያለበት ምግብ የሚባል ነገር እንዳይቀምስ ታዞ ነበረ። ከጊዜ በኋላ ግን ያበጠ ይፈንዳ ብሎ ጀምሮት ከዛ በኋላ ምንም አልሆነም። ያው መንፈስ ስለሆነ ግብሩን ካገኘ ይተወዋል። መንፈስ ግብሩን ሲያገኝ ይተዋል አይደለም፣ ስልቱን ይቀይራል። እና ለሕክምና ብሎ ገንዘብ እንዳያወጣ ደብተራ አንድ ለዚህ ለሚያመው ነገር ደብተራ ጋር እንደሚወስዱት ነግረውት እኔ አይመቸኝም ጊዜ የለኝም ሲላቸው አምጥተውለት ያንን ከበላው በኋላ እኔ ዳንኩት ነው ያለው። ግን በትክክል ይሄን ስትበላ ይሄን ብለህ ብላ ተብሎ የሆነች ቃላት እንዲደግም ተደርጎ ነው የተሰጠው። ተወኝ ነው የሚለው። አሁን ነው መንፈስ መሆኑን ያወቀው፣ መተት መሆኑን ያወቀው። ያስተወው ለምን ያመው ያቃጠለው የነበረው ቦታ ላይ ለቆ ወይ እግሩ ላይ ወይ ጭንቅላቱ ላይ ወይ የሆነ ቦታ ላይ ይቀመጣል፣ ወይ እድሉ ላይ ይቀመጣል። ከዛ ስልቱን ቀይሯል። በቃ ተሽሎኛል ድኛለሁ ብሎ ነው የሚያስበው። አሁንም መፍትሄ ፍለጋ አስታውሳለሁ፣ አንድ ሰውዬ ራሱን ሲያመው ደብተራ ጋር ሲሄድ የሆነ ነገር ሲሰጠው ይሻለውና ግን ጨጓራውን ደግሞ ያቃጥለዋል። አረ ደግሞ ጨጓራዬን አመመኝ፣ ራስን ትተዋል። አዎ በቃ ከጨጓራው ደግሞ ያስነሳና ቁርጥማት ይሆንበታል። ሪህ ይሄ ዝሆን የሚባል አለ እዚህ ጉልበቱ ከዚህ በታች በጣም ከባድ የሆነ ሪህ አሞት ነበር። ከዛ በኋላ እግሩ አብጧል። የሌላ ሰው ነው የምነግራችሁ። እና ደብተራው በየቀኑ መንፈሱን ከዛ እዚህ ከዛ እዚህ ከዚህ እየገለባበጠ ግን ገንዘቡን በየቀኑ ይቀበለዋል። ወለድ ማለት ነው። እና እንዲህም አይነት ሰዎች አሉ። በጣም በጣም ስልተኛ የሆነ ነው። የደብተራ መንፈስ አደገኛ ነው። እና ይሄ ሰውዬ ሆዱ ላይ ያለው መንፈስ ተነሳ። እውነትም በትክክል በቃ ሆድ ህመሙ ተወው። ገርሞት ለሳምንት ያክል ጭራሽ ድራሹ ጠፋ። በቃ ቅባ ቅዱስ ተደርጓል እንግዲህ። እና ሆድ ህመሜ እኮ ተወኝ ይላታል 10 ጊዜ። እሷ ረስተዋለች። የረሳችሁ ለምንድን ነው? እስቲ ከተሻለው ብላ ነው አመመኝ ሲላት ብቻ ነው የምታደርገው እንጂ ተወህ እንዲህ አትለውም። እንደ ልጅ ነው እንትን የምትለውና እሱ እንድታወራው ፈልጎ ነው። ሆድ ህመሜ እኮ ተወኝ ይላታል 10 ጊዜ። ተወህ አዎ ደስ ሲል በቃ እና ቅባ ቅዱስ እኮ አድርጌበት ነው እንድትለው ይፈልጋል። አይ ጥሩ እንኳንም ተው ምን አድርገህበት ነው ስትለው አይ ምንም ብቻ ሰሞኑን የምታቀርቢልኝ ምግብ ይጣፍጣል ጥሩ ነው ከምግቡ ይሆን እንደ ይላታል መልሶ። አሳ ጎርጓሪ ዘንዶ ያወጣላል የሚባለው ነው እንዴ? አዎ ምናምን ብላ እሷ ደግሞ እንዴ ልንገረው ተጠራጠርኩ አለች። ከዛ ደውላ እኔ ጋር ልንገረው እንዴ አለችኝ። እሱንም ይሰማዋል ልንገረው እንዴ ብላ ስትናገር ስልኳን ጠልፎታል። እና ንገሪው አልኳት። ቅባ ቅዱስ አድርጌበት ነው ንገሪው። እንግዲህ ምን ላድርግ? ምክንያቱም ሰውየው በመስሪያ ቤት በኩል ምን እንዳደረገ እኔ አላውቅም፣ በወቅቱ ማለት ነው። አሁን የምነግራችሁ ነገሮች ካለፉ በኋላ ነው፣ ስለተተረከልኝ ነው። አገጣጥም የሆነ ማለት እሱ ከተፈወሰ በኋላ ከዳነ በኋላ ወደዚህ መስመር ከመጣ በኋላ የሚተርክልኝን ነገር ነው ነገርኳችሁና ይሄ ሰው ጨጓራውም ሆድ ህመሙም ሆድ ቁርጠቱም ሆዱ የሚነፋውም ቀንሶ የሆነ ሸንቀጤ ማለት ነገር ሱሪው ላላ ይልበታል፣ የሆነ ቅልል አለኝ፣ በጣም ጥሩ ስሜት ይሰማኛል ምናምን ነው የሚለው። እና ሰሞኑን ንግግሩ በጣም ተለየባትና አንተ ሰውዬ እስቲ ጸበል ተጠመቅ አለችው። ጸበል ተጠመቅ እስቲ እውነት እግዚአብሔር ይፈልግሃል ማለት ነው ምናምን ስትለው ጸበል ሲጠመቅ እውነት ማለት እንግዲህ ምንም አታርግ ብሎ አልነገረውም ጠንቋዩ። ጸበል ሲጠመቅ መጀመሪያ ጮኸ፣ ግን ድምፅም ፊደል አላወጣም፣ ድምፅ ብቻ ነው ያወጣው። ዝም ብሎ ምናምን ብሎ የመጮህ ነገር ነውና ወደቀ። ሲወድቅ ጊዜ ስልኩን እስቲ አምጡ ተብሎ ከኪሱ ስልክ ተፈልጎ የቅርብ ተጠሪ ቅርብ ጊዜ ከማን ጋር ተደዋውሏል የሚባለው ነገር ፈልጎ እንትን ሲሉ የመስሪያ ቤት ሰራተኛ የሆነ ሰው ሰራተኛ ጋር ደውሎ ነበረ። ራሱን ስቶ ስለወደቀ ጸበል ቦታ ላይ ማለት ነው። ይደወልና ኧረ እንደዚህ እንደዚህ ወድቋል ጸበል ቦታ ላይ እንደዚህ እንደዚህ ሲባል ከዛ ሲመጡ ማናቸው የመጡት? እነዛ ጓደኞቹ ናቸው የመጡት፣ ጠንቋይ ቤት የወሰዱት። እንዴት ጸበል ቦታ ምናምን ጮሁበት። ምንድነው ምን አጠፋው? እያላቸው እንዴት እዚህ ትመጣለህ? እዚህ እኮ አይመጣም። ለምን የእግዚአብሔር ቤት አለ እንዴ? እኔ ባለቤት የተጠመቅ ብላኝ ነው። ለምን እንደዚህ እንደዚህ አሞኝ ነበረ። ከዛ በኋላ ተጠመቅ አለችኝ። ግራ ገብቶታል እና ተምታታብኝ አለ። እንግዲህ ጠንቋይ ቤት የሚሄዱ መሆኑ ጠንቋይ ቤት ያሉ ሰዎች ራሱ ጠንቋዩም ወይም ደግሞ እነዚህ ቃልቻ፣ አውሊያ፣ ባለዛር የሚባሉ ሰዎች ልባቸው የዋህ ነው፣ ሳያውቁ ነው ለሰይጣን ተሸውደው የተገዙለት ብዬ የምላችሁ ከዚህ የተነሳ ነው። ይሄ ልጅ እንዴት መተቱ ሊሰራለት ቻለ? እንዴት ሀብታም ሊሆን ቻለ ብላችሁ የምታስቡበት መንገድ እንዳትረሱ እሺ። እንዴት አለፈለት? እንዲህ አይነት እግዚአብሔርንም የሚፈልግ ከሆነ በዚህ ነው እንዴ እያለ እጥፍ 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 የሚል ሰው አንድ ቀን የሆነ ቦታ ላይ እንደሚቀረቀር ማወቅ አለባችሁ። ለሚያየው ነገር ተደንቆ አድርግ ሲባል እሺ እሺ ችግር የለውም ብሎ የሚያደርግ ሰው ምን አይነት ሰው ነው ታውቃላችሁ? እምነት የሚጥል ሰው ነው። በሰዎች ላይ እምነት ይጥላል። ነው እንዴ ቆይ እስቲ ለማንኛውም ይቅርብኝ እሱ ነገር ምናምን ብሎ ደግሞ ገና ከማንኛውም ሁሉ ነገር ከመጀመሪያው የሚጠራጠር ሰው ሃይማኖትም ላይ ልክ እንደዛ ነው። ይኸው 80% አማኝ ሆኑ በሃይማኖታች ጉዳይ ላይ ግን ባርኮ መብላት፣ ባርኮ መውጣት፣ ተባርኮ መውጣት፣ ተቀድሶ እና አስቀድሶ ከቤተ ክርስቲያን መመለስ እንዲህ ነገር እያለ መፍራት የለብንም። ያን ያክል ፈሪ ግን ጠንቃቃ መሆን ማለት ሁሉ ነገር መቃወም ማለት አይደለም። ሁሉ ነገር መሸሽ ማለት አይደለም። ይሄ ሰው አድርግ የተባለው ነገር ሲያደርግ የተፈጸመለት እንደሚሆን እርግጠኛ ነበረ ማለት ነው። ያኔ ጠንቋዩ አድርግ ሲለው መንፈሳዊ ቦታ ላይ ቢመጣ ይሄ ሰውዬ ስለት ቢሳል ቢጸልይ ምን ቢል ይሳካለት ነበረ ማለት ነው። እና ቃልቻ ቤት ያሉት እኔ ምን ተማርክ ብትሉኝ በልምድ ቃልቻ ቤት ባለውሊያ በተለይ በተለይ ብዙ ያስተማሩኝ ከድሬዳዋና ከሐረር የመጡት በአውቶቡስ ተጭነው የመጡት 19 ባለቃልቻዎች ከነቅላቸው ከነ ምንድነው ስሙ ይሄ መንታ ባላ ያለው ምንድነው የሚባለው ጦሩ ይሄ ጥላውግ የሚልኩበት የሆነ ስም አለው፣ በእናታችሁ አምጡልኝ። እሱን የሚይዙ ሰዎች በጣም የዋሆች ናቸው። ለምን ልባቸው መንፈሱ ምን አይነት እንደሆነ ስላወቀ ነው የሚያዛቸው እንደፈለገ። መተትም ልከውብኛል ተብሎ የሚባልባቸውም ለምንድን ነው? በዛኛው ቅን በሆነው ልባቸው ለመንፈሱ ተገዝተውለት ሲልኩ ይላክላቸዋል። ይሄን አርግ ሲሉት ያደርግላቸዋል። ገብቷቸዋል አይደለም? እና ተጠራጣሪን ሰው ራሱን ዲያብሎስ አይወድም። ራሱ ተጠራጣሪ ያደርጋችኋል እንጂ መጀመሪያ ዲያብሎስ ሳያድርባችሁ በፊት እናንተ ተጠራጣሪ ከሆናችሁ አይፈልጋችሁም። ነገ እንደምትከዱት ያውቃል። ስለዚህ ይሄ ሰው ከመስሪያ ቤት ከተመለሰ በኋላ ቤተክርስቲያን እንዳትሄድ የሚባል ነገር ሲሰማ ጭራሽ እንዲያውም በጣም እልክ ያዘው። እንዲህ እንዴት በእርግጥ ሰይጣን ጠንቋይ እንደሆነ ያውቃል ሰውየውና ግን እንዲህ ቤተክርስቲያንም ይከለክላል ማለት ነው። የዋህ በጣም በጣም ምንም አያውቅም። እና ጓደኞቹን አሁንም አሁንም ይጠይቃቸዋል። እናንተ እኔ ይቅርታ አድርጉልኝ፣ ለምንድን ነው ቤተክርስቲያን? ቆይ ግን ምክንያቱን ንገሩኝ ይላቸዋል። እንዲህ ምን ነካ እንዲህ ሰይጣን ነው እንዳይሉ ወይም እሱ እኮ እንደዚህ ነው እንዳይሉ እያገዛቸው ነው፣ አብረውት እየሰሩ ነው ከመንፈሱ ጋር። ምን ይበሉት? አይኬድም፣ በቃ አንተ እንደዚህ አይባል፣ ማጨቅጭቀን በቃ ዝም በል። አያችሁ፣ ተፈራርመዋል አብረው ሊሰሩ ከመንፈሱ ጋር። ስለዚህ በመጥፎ እንኳን ስሙ እንዲነሳ አይፈልጉም። ለዚህ ነው ብዙ ጊዜ ደብተራዎች፣ አንዳንድ የደብተርና መንፈስ ያለባቸው ጠንቋይ ቤት የሚሄዱ ወይም ምዕመናን መንፈስ ያለባቸው ሆኖ እኛ ስለ መናፍስት ስናወራ ስሙ እንዲጠራ የማይፈልጉት፣ ስሙን እኛ አጋንንት፣ ሰይጣን፣ እርኩስ ብለን ስንጠራው አይፈልጉም። አዳልሞቴ፣ ጠቋር ምናምን የሚለው ስም እኮ እንዲወጣ የተፈለገውም እኮ ያኛው የክፋት ስሙ የወደቀበት ስሙ እንዲጠራበት ስለማይፈልግ ነው። ታዬ ከራማ፣ ራሄሎ በሰው ስም ተኮላሽ ኢያሱ፣ በዚህ ትመጡ ጨንገር፣ ሙጬ ዘሪጋ፣ አዳኝ ወርቁ፣ ህዝብ አፍላ፣ ህዝብ አዝምት ምናምን አሰግድ አሰገደች ተብሎ የሚጠራ መንፈስ አለ። እንግዲህ ስለሚያሰግድ ማለት ነው። መንፈሱ የሰው ስሞችን የሚወርሰውና ሰይጣን ከሚለው አጋንንት ከሚለው ስሙ የሚሸሸው ለምንድን ነው? Even ቡዳ እንኳን የሚለው ማለት ነው። ቡዳ እንኳን ሲባል ቡዳ መንፈስ አይሉም። ቡዳ ያዛት፣ የሰው ዓይን አለባት፣ የሰው እጅ አለበት ነው የሚባለው። መንፈስ ተብሎ ሊጠራ አይፈልግም። አሁን መተት የተደረገበት ሰው በጠንቋይ ወይ በሰዎች አነጋገር በአንዳንድ በልማድ ነው እጀሰብ ይባላል። ወይም የሰው እጅ አጋንንት እኮ ነው፣ ግን የሰው እጅ መተት የሚለውን ስም ለመቀየር የተደረገ ነገር ነው። ቡዳም ሲባል መንፈሱ መሆኑ እንዲረሳ ማነህ ሲባል በድኝ በምናምን ተጭሶለት ማነህ ሲባል እገሌ ነኝ እገሌ ነኝ ይላል። ስለዚህ እገሌ ነኝ እገሌ ነኝ ብሎ ስለማይናገር መንፈሱ ወይም ሰይጣን ነኝ አጋንንት ነኝ የወደቅኩት ነኝ ሳጥናኤል ነኝ ብሎ መናገር ስለማይፈልግ እገሊት ነኝ ብሎ በሆነች ሴትዮ ስም ነው የሚናገረው። እገሊት ነኝ እገሌ ነኝ ከገሌ ነው የመጣሁት ወይም ደግሞ እሷ ነኝ ብሎ እንዲጮህ ያደርጉና ከዛ ሄዶ ግን የሚበቀሉት ማን ነው? ያንን ሰው በቀበርቾም በድኝም ተጭሶ የሚበቀሉት ያቺ ስሟ የተጠራችውን ሴትዮ። በእርግጥም መንፈሱ ከእሷ ነው የመጣው፣ ግን ደግሞ መንፈሱ የሚያደባድበው ማን ነው? ሰዎችን ነው። በውስጥ በኩል ሴትዮዋ ራሷ እኔ መንፈስ አለብኝ ብላ ላታስብ ትችላለች። አይኔ ችግር አለበት ነው የምትለው። እነዚህም ሰዎች እንደዛ ናቸው። ለምንድን ነው ብሎ ሲጠይቃቸው ይሄ ሰውዬ መጠየቅ የፈለገው ገርሞት ነው። ጸበል ቦታ ሄጄ ከጮኩኝ ከወደኩኝ ችግር አለብኝ ማለት ነው። እዚህ ቦታ ደግሞ አይኬድም ብለው ካሉኝ ደግሞ እነሱ ደግሞ ይህንንም ድርጅት ቢዝነስ የሚያደርገኝ እሱ ነው ማለት ነው ብሎ ሰውየው ደመደመ። ከዛ ድርጅቱ ምን እየሆነ መጣ? እየወረደ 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 በኪሳራ ውስጥ እንዲያውም የሆነ ዱብዳ መጣበት ድንገት እና ሲደውልለት ስልኩን አላነሳ ለጠንቋዩ። ጠንቋዩ በሚገርም ሁኔታ ከባድ ዕዳን ያመጣበት ሰውየው ላይ፣ ምክንያቱም ሀብት እየቀነሰበት ነው። በወር በወር ገቢ አለው ከዚህ ሰውዬ አስቡ፣ ተቆራጭ ይደረጋል። ከዛ ለምንድን ነው እንደዚህ የሆነው አንተ ነህ ያደረከው ሲለው፣ አዎ። ስለዚህ ይቅርብኛ በቃ አልፈልግማ ሲለው፣ በቃ ችግር የለውም ማስቆም ይቻላል ተባለ። ከሱ ወጥቶ ተናዶ ወደ ቤቱ መጥቶ ገና ምሳ እንግዲህ አጉል ሰዓት ነው፣ ምሳ ሰዓት ነው የሄደው። ገና ብዙም እንትን ሳይል ከመስሪያ ቤት ሶስት ሰራተኞች ታመው በአምቡላንስ ተወስደዋል። እንግዲህ የቅድሙ ነገር ላመጣላችሁ ነው፣ ለምን እንደተጋበዙ ስራው እንዴት ስኬታማ እንደሆነ፣ ከዛ በኋላ ደግሞ በሰራተኞች በሙሉ በማን ቁጥጥር ውስጥ እንደሆኑ፣ ምንድነው ምን ሆኑ ሲባል ድንገት ወደቁ። በጣም ደነገጠ። ከዛ ሄዶ ምን ሆናችሁ ነው አላቸው። እኔ እንጃ በቃ እኔ ስወድቅ እሱን እሱን እሱ ተባብሎ ተንከባለው ነው የወደቁት ምናምን ከደረጃ አሉ። አንደኛዋ እግሯ ተሰብሮ አንደኛዋ ምናምን በቃ ጥርሷ ወድቆ ምናምን ከደረጃ ላይ ተንከባለው ወድቀው ከባድ ጉዳት የደረሰው በጣም ትንሽ ነገር ነው እኮ የነበረው ነው የሚሉት እነሱ። የመጀመሪያ ምልክት። ከዛ በኋላ በገንዘብም ኪሳራ ደርሶበታል። ሌላ ደግሞ እንደገና አሁንም ምን ተፈጠረ? ቢሮ ውስጥ አንዷ secretary እያለች ሱክ ሱክ ቢሮ ብርግድ አጋ ስትገባ መጥፎ ነገር ታያለች። እንግዲህ ሰራተኞች ቢሮ አላቸው ሁሉም የራሳቸው እና ወንድና ሴት ተያይዘዋል ቢሮ ውስጥ ዝሙት እየፈጸሙ ነው። በጣም ደነገጠች። እንዴ አለች። የምታየው ነገር አስደንግጧታል ራሱ ዝሙቱ። ሁለተኛ ነገር ደግሞ ባለትዳር ናቸው፣ ሁለቱም ባለትዳር ናቸው። እሱም ባለትዳር ነው፣ ያችን ባለትዳር ነች። እና በጣም ደንግጠው ምንድነው ብላ ወሬው ተባዛ። ወሬው ሲባዛ ጊዜ አንቺ ስራትሽ አንቺ ስራትሽ ባለፈው የግብዣ ጊዜ እንደዚህ እንደዚህ ከሰው ጋር ላይ ሲባባሉ ሚስጥራቸውን ይዘው ጸጥ አሉ። እና እዚህ ውርደት ውስጥ ያልነበሩትና እኔ ባለትዳር ነኝ ወደ ቤቴ ልሂድ ባለቤቴ ይጠብቀኛል ብለው ወደ ቤታቸው የተመለሱ ሴቶች ብቻ ንጹህ ሆነው ተገኙ። የተቀሩት ግን night club ላይ ጭፈራ ቦታ ላይ የነበሩት አብዛኞቹ እንግዲህ 200 ምናምን ሰራተኛ አለ ብያቸዋለሁ። አብዛኞቹ በዚህ ጉዳይ ላይ የወደቁ ናቸው፣ የረከሱ ናቸው እና ተሸውደው ነበረ። ያው የምን የትኛው መስሪያ ቤት ታሪክ እንደሆነ ሁላችሁ ታውቁታላችሁ። ይሄን ሳቀርበው እናንተ መስሪያ ቤት ላይ ግብዣ ካልተጋበዛችሁ የእናንተ መስሪያ ቤት ታሪክ አይደለም ማለት ነው። በታሪክ ውስጥ ማየት ትችላላችሁ የትኛው መስሪያ ቤት ችግር እንደሆነ። ግን እኛ መስሪያ ቤት እኮ ምሳ ራት ተጋብዘናል ብላችሁ ደግሞ መጠራጠር የለባችሁም። ከምናገራችሁ ታሪክ አንጻር ነው ማስተዋል ያለባችሁ።
ይሄ የዝሙት ነገር ቀላል ይመስላል እና ታዲያ ይሄ ነገር ምን ችግር አለው ልትሉ ትችላላችሁ። ከዚህ ከእንትኑ ጋር ከኪሳራው ጋር ይሄ ነገር በመወራቱ customer ም ሲመጣ አንዳንድ ነገሮችን ሲሰሙ ከዛ ወሬው ማን ጋር ይደርሳል? ባለትዳሮቹ ሚስትና ባል ጋር ይደርሳል። ይሄ ጉዳይ በወሬ በወሬ በሐሜት በሐሜት ወደ ቤታችን እንሂድ ብሎ ያሉት ሴቶች ሐሜቱን አስፋፉት። እነዚህ ጭፈራ ቦታ ላይ ራት በልተው ብቻ ወደ ቤታቸው የተመለሱ ያላደሩ ቤርጎ ይዘው ያላደሩ ሴቶች ያው ሐሜት ችግር ያለባቸው ሴቶች አይጠፉም። እነሱ ወሬው እንዲባዛ ተደርጎ በወሬ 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 ሚስት ወደ መስሪያ ቤት ስትመጣ ይሁን በሆነ ፕሮግራም ይሁን ብቻ ወሬው ደረሰና ከባድ ፍጅት ተነሳ። ሚስት መስሪያ ቤት ድረስ መታ ባሏ የምታማግጥባትን ሴት ሁሉ ትባረርልኝ ማለት ጀመረች። አንዷ ሰራተኛ ስትወጣ ሁሉም ሰራተኞች አንድ አንድ። አሁን አስቡት ዝሙቱ የተፈጸመበት ሁኔታና ለስራ አስኪያጁ ለዋናው ለዚህ ባለ ታሪካችን ለሰውየው መታ ቢሮ ድረስ ባሌን አማግጣብኛለች፣ ባሌ ፍቅር ቀንሶብኛል፣ ቤት ውስጥ እንደዚህ እንደዚህ ነው፣ ይኸው ከእሷ ጋር እንደዚህ ብሶባቸዋል። ለካ እነሱ ቢሮ ሲያዙ ቤርጎ እየሄዱ እያደሩ እያመሹ 6 ሰዓት ነው የሚገባው፣ 7 ሰዓት ነው የሚገባው፣ ዘማዊ ሆኗል በመንፈሱ ኃይል ማለት ነው። እና በቃ ከቢሮ ውጪ ለካ ብዙ ቦታ ስለተደረሰ ስራ አስኪያጁ ይሄ ነገር አላወቀም። ማነው ዋና ባለቤቱ ድርጅቱ ባለቤት ይሄን አላወቀም ነበርና እኔ አናግርልሻለሁ፣ ችግር የለውም፣ ልጅቷንም እንድትባረር የምትፈልጊ ከሆነ እኔ ስራ ዘርፍ ቀይራታለሁ፣ ሌላ ድርጅት አይደለም እኮ ከመስሪያ ቤት ተባረሩ እኮ ማለት እኮ አቆሙ ማለት አይደለም። እኔ ባስወጣት ትጠብቀዋለች፣ ውጪ ይገናኛሉና መፍትሄው እሱ አይደለም፣ እኔ ያናግራታለሁ ይላል። ሰውየው በመሃል ተወዛግቧል። እና ሚስቱ እኔ ጋር ደውላ እንድታናግረኝ ይፈልጋል። በመሃል እኔ የማውራውን ነገር መስማት ይፈልጋል። ጠርቶኝ ደግሞ እንድመክረውም ይፈልጋል፣ እንዳወራው ይፈልጋል። ተወዛገበ። እኔ መስሪያ ቤት ድረስ ሄጄ እንዳላናግረው ስለ መንፈስ አወቀ። በቃ ሰይጣን ነው እዛ ድርጅት ላይ ያለውና ብዋረድስ ብሎ አሰበ። እቤት ደግሞ እንዳልመጣ ሚስቱ ደግሞ ያው ና እንዳይለኝ እና ውጪ ነው እንድንገናኝ የፈለገውና የሆነ ጊዜ ላይ text አደረገልኝ። ባወራህ ደስ ይለኛል አለኝ በ text አድርጎ። እሺ በምን ጉዳይ ስለው ጊዜ በመንፈስ ጉዳይ። እሺ ችግር የለውም ስለው ጊዜ አሁን ልጠይቅህ አለኝ። ጠይቀኝ፣ ምንም ችግር የለውም። በ text ነው እንግዲህ። ይኸውልህ ወንድሜ እኔ እንዲህ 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 አይነት ቦታ ላይ የሆነ ድርጅት ያለው ሰው አውቃለሁና ፈተና ሆነብኝ ብሎ የራሱን ታሪክ የሌላ ሰው ታሪክ አድርጎ ነገረኝ። የራሱን ታሪክ የተወሰነች አጠር አድርጎ እስቲ ነገሩ ከበድ ስለሚል ላግኝህና ላውራህ አልኩት። እሺ አልኩትን። ተገናኘን። ማታ እራት ጋበዘኝ። እንደዚህ 12 ሰዓት አካባቢ ላይ ነው ከስራ ሲወጣ አገኘኝ። በላን፣ አወራን። የሌላ እና እሱ እንዳላደረገና የሆነ ሰው ታሪክ አድርጎ እንደው ተቸገረ ይሄ ሰው ምን ይሻለኛል ብሎ ይነግረኛል። ያው ብዙዎቻችሁ ህልም ስትናገሩ ጓደኛዬ ህልም አይታ፣ እህቴ፣ እናቴ ህልም አይታ ብላችሁ አውቃችሁ የራሳችሁን ህልም ልጥፍ አድርጋችሁ ትናገራላችሁ። እንዲህ አይነት ባህሪ አለ ኢትዮጵያ ላይ እና እኔ እንዲህ አይነት ህልም አየሁኝ አትሉም። ለምን ሲባል ህልሙን የፈታችሁት ራሳችሁ ስለሆናችሁ ህልሙን ስትፈቱት ምን አይነት ፍቺ እንደሚሆን ስለምታውቁት፣ ሌላ ላይ ደግሞ በሌላ ላይ ደግሞ ሲፈታ ምናልባት መጥፎ ከሆነ ህልሙ እሷ እኮ እንዲህ አይነት ህልም አይታ እንዲህ ደረሰባት እንዳትባሉ ነው። እና ወንድማችንም በሌላ ሰው አድርጎ ነገረኝና ላግኘው ይሄን ሰው ግድ የለም ካንተ ጋር አውርቼ ነግሬህ ከዛ በኋላ ደግሞ ወስደህ ከምትሰጠው ኧረ እሱ በጣም እንደዚህ አይነት ነገር አይፈልግም፣ እኔ እኮ አሁን እኮ እንደው ምናልባት የምረዳው ነገር ካለ እንደው እስቲ መፍትሄ ካለ ብዬ ነው አለኝ። በል እንግዲያውስ ሞባይል record አድርግና ይሄንን ሞባይል record በደንብ እያዳመጥክ እየሸመደድክ ታወራለታለህ አልኩት። ምን ላድርግ ታዲያ? ሚስትየዋ ስለ ባሏ ምንም የነገረችኝ ነገር የለም። ይሄን ያደርጋል ብላም አታውቅም እሷ። ስለዚህ ያለው አማራጭ ምንድን ነው? እዛ ቁጭ ብለን እኔና እሱ ስናወራ record አድርጎ ቁጭ ብሎ ያዳምጠዋል። የእሷን ስልክ ጠልፏል፣ በእሷም ስልክ ማወራ መስሎታል፣ ግን የለም። እና እቤት ሄደህ ታውቃለህ አለኝ። አይ እኔ ቤትም አልሄድም፣ ያኔ ጥሩ ስሜት እንዳልተሰማህ እያወኩኝ ቤት እንዴት እሄዳለሁ? ሰው ጊዜ ኧረ አይደለም እንደዛ አይደለም ምናምን ምናምን ብሎ ጭራሽ ራሱ ወደ ቤት ይዞ ሊሄድ ፈለገ። አይደለም ቆይ አሁን ወደ ቤታችሁ አልመጣም፣ ችግር የለውም በቃ። ምክንያቱም እኔ የመንፈስን ባህሪ አውቃለሁ። የቅናት መንፈስ ትንሽዬ ካለች እሷ መንፈስ አድጋ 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 መታ ከቡጢ ጀምሮ እስከ እስር ቤት ድረስ ታስደርሳለች። ከባድ ናት እና ሰው በሌለበት ቤት ውስጥ መገኘት በጣም ከባድ ነው። ቤተሰቦቼ ብዙ ቦታ ላይ በጣም ብዙ ቦታ ላይ ከባድ ችግሮች አሉ እና ይህንን ወንድማችንን በቅርብ ርቀት እየደወለልኝ ጓደኛህ እንዴት ሆነ እለዋለሁ እኔ ራሴ፣ ምክንያቱም ከባድ ነገር የነገረኝ። አሁን የነገርኳቸው ነገር አይከብድም። በእናትህ የመስሪያ ቤቱ ሰራተኞች እኮ ታመሙ ምናምን ምናምን ይለኛል። ለምን? ይኸውልህ እንደዚህ አድርጎ እንደዚህ አድርጎ እኮ ታመሙ፣ ምን ይሻለዋል? በቃ ምን ታደርጋለህ መሰለህ አልኩት። ለሚስቱ እንደነገርኩት ሰራተኞቹን በሙሉ ልክ እንደዛ ምግብ ሰርቶ አይደለም ኑ ብሎ የጠራቸው። አዎ አሁን የጥራቸውና ሁሉም ሰራተኞች አቤቱ አምላኬ ሆይ ይቅር በለኝ ብሎ አባታችን ሆይ ብሎ ተጸልዮ ምግብ ይብሉና ከዛ ቢያንስ አንድ ካህን መጥቶ ይባርከው ምግቡን። ከዛ በኋላ ይቅርታ አድርጉልኝ እኔ እንደዚህ እንደዚህ ያን ነገር አጥፍቻለሁ። በቃ የምትታመሙት በጣም ብዙ ሰው እየወደቀ እየታመመ አመመኝ ሆስፒታል የሚገባ ስትወልድ ያስወረዳት ሴት ሁሉ አለች። የሚገርማችሁ አስወርዷት 6 ወር ነው ምናምን አስወርዷት። በቃ ህመም በዛ በጣም። አሁንም ያስፈቅዳሉ። እንትና ቀርታለች፣ ምን ሆና ታማ፣ እገሌ ቀርቷል፣ ምን ሆኖ እንደዚህ ታሞ ቤተሰብ ሞቶበት ምናምን በቃ በጣም በዛ አለ። እና መንፈሱ በደንብ አድርጎ ቀጣና ጠንቋዩ ጋር ደውሎ ምን እያረክ ነው ሲለው ጊዜ የማረገውንማ ታያለህ ገና ይለዋል። አሁን ገባው በቃ በስነ ስርዓቱ ፍልሚያ ውስጥ እንደሆነ አንተ እኔን ከርተህ የት ልትደርስ ነው ማዋጣህ እኔ ነኝ ምናምን ይለዋል። እኔ እኮ ምንም አላረኩም እኮ እኔ ምን አረኩ ብሎ ደግሞ ልምምጥ ጀመረ። ፈራ፣ ሃይማኖት አያውቅም። እና አረ አስፈራራው እኮ ጠንቋዩ ደውሎ እኮ አስፈራራው ይለኛል ደግሞ እኔ ጋር አይደል? አዎ በቃ ለማንኛውም ባገኘው ደስ ይለኛል። በቃ እዚህ ደረጃ ከደረሰ ላገኘው በቃ አልኩት። በቃ እስቲ አንዳንድ መፍትሄዎችን ልንገረውና ታገኘዋለህ አለኝ። ከዛ ቁርጥ ውሳኔ መወሰን አቃተኝ አለ ሰውየው። ቁርጥ ውሳኔ እንዴት ብዬ ልወስን? በአንድ በኩል አንተን በቃ እኔ ነኝ ብዬ ልነግርህ ፈለግኩ አለ። በአንድ በኩል ደግሞ የመስሪያ ቤት ሰራተኞችን ሰብስቤ ምሳ ጋብዤ ምን ብዬ እንደገና እንደ አዲስ ካህን ጠርቼ በቃ እንዲህ እንዲህ አድርጌ ነበር ይቅርታ አድርጉልኝ ብዬ ልወድቅ ነው ያሰብኩት አለ። ብዙ ሰው ታመመ እና ተጎዳሁ አለ። የተጎዳው ደግሞ በገንዘብ ብቻ አይደለም፣ ወይም ደግሞ በእንደዚህ በኢኮኖሚ ብቻ አይደለም፣ በህሊና በአይምሮ በጣም ተጎዳ። ንጹህ ሰው ስለሆነ እኮ ነው። አጋንንት ያለበት የሚለውን ተውትና ህሊናው ንጹህ ሰው ነው። በቃ ጓደኞቹ አሳሳቱት። አዎ ተሳሳተ። ግን ምን ያርግ ይሄ ሰው? እናንተም እኮ እንደዚህ ናቸው። እኔም ሁላችንም እንደዛ ነን። በጎ የሆነ ነገር ውስጣችን አለ። እሱን የሚያሸንፍብን ግን የሰው ምክር ነው። በጎ የሆነ በጣም ሰውን የሚጠቅም በጣም ጥሩ ነገር ይኖራል። ግን እሱን የሚያሸንፍብን የሰዎች ወሬ ነው። እና ሚስቱ እዚህ ስትተጋ ምስል እና እስቲ እንደው ምናልባት በባለቤቱ በኩል ይህን ሰው ካገኘሁትና ሚስቱን በመክራት ቤት ውስጥ ብትጸልይለት፣ ያንተም ባለቤት እንግዲህ ቤት ውስጥ ስለምትጸልይ ቢገናኙና ቢመካከሩ፣ ለምን ከሚስት ጋር አታገናኛቸውም? ይመካከሩ እስቲ ትርዳ፣ ባሏን ትርዳው ምናምን ብዬ ስነግረው ጊዜ እሺ እሺ በቃ እደውልልሃለሁ ብሎ ይዘጋዋል። ከዛ ምን ሆኖ ነው ብዬ እኔ ደግሞ ዝም እላለሁ። በቃ አንድ መፍትሄ አግኝቷል፣ ቶሎ ሊነግረው ነው፣ ደውሎ ሊነግረው ነው የሚመስለኝ ለኔ። ስለዚህ ያለን አማራጭ ምንድነው? ሲደውል ብቻ ነው የማናገረው። ግን ታሪኩ ከጭንቅላቴ አልጠፋም አለኝ። የመስሪያ ቤት ሰራተኞችን ሰብስቦ መተት አብልቷል። በዛ ላይ ትርፋማ የነበረ ሰው የከሰረው ደግሞ እንደዚህ እንደዚህ ሆኖ ነው። የራሱን ሙሉ ታሪኩን የሌላ ሰው አድርጎ ነው የሚነግረኝ። ግን ሁለቱም አንድ መስሪያ ቤት ስለሆኑ እኔ የእሱ ታሪክ ነው ብዬ አልገምትም። ለምን መስሪያ ቤት በሚለው ስለያዝኩኝ ያኛውም ድርጅት ይሄም ድርጅት ነው። የዛኛውን እኔ አልጠረጠርኩም በፍጹም። ግን ደረስኩበት፣ እኔ አወቅኩት። በምንድን ያወቅኩት? በሚስቱ በኩል ሚስቱ ባለቤቷ በጣም ተለወጠ፣ ከሚገባው በላይ ተለወጠና እሷ በምትፈልገው መንገድ እየሄደላት ሄደ። ፍርሃት አደረበታ። ጠንቋዩ እንደማያዋጣው ያውቃል፣ ሰይጣን እንደሆነ አውቋል። በዚህ በኩል ደግሞ ሆድ ህመሙ ሆድ ቁርጠቱም ተሽሎታል በቅባ ቅዱስ። በዛ በኩል ደግሞ ሲያስበው ደግሞ የምሰራውን ታያለህ፣ እሰራልሃለሁ ብሎታል። ስለዚህ ሄዶ ከማሸርገድ ይልቅ ወደ ፈወሰው ሆድ ቁርጠቱም እግዚአብሔር እኮ አንዲት ነገር ሳያስቀምጥ ሳይደግስ አይጣላም ይባላልና ይቺን ነገር ደግሶለት ነበረ። ጥሩ ነገር ደግሶለታል። ሆድ ህመሙና ወደሚሻለው ሊሄድ ጸበል ቦታ ላይ ወድቄያለሁ ብሎ ምልክቶችን አስቦ ኧረ ብሎ መጠመቅ ይጀምራል። እና አሁንም ሲደወል ከሚስቱ ጋር ተደዋውሎ ስለነበረ ተጠራች። ጸበል ቦታ ላይ ወድቋል ተብላ ደግሞ ወዲያውኑ መንፈሱ ይዘርረዋል። ረጅም ሰዓት ቆይቶ ነው የሚነሳው፣ ቆልፎት ማለት ነው። ደንግጣ እንዴ ተጠመቅ ብዬ አዎ ልጠመቅ እሄዳለሁ ወይ ነበር እንደዚህ ይወድቃል። አዎ ባለፈው እኮ ወድቆ የመስሪያ ቤት ሰራተኞች መጥተው ለምን አልነገረኝም ብላ እስኪያገግም እስከ 5 ሰዓት ድረስ እዛው የቤተ ክርስቲያኑ ዛፍ ጋር ተደብቃ እንትን ጸበል እያደረጉለት ወደ ራሱ ተመለሰ። ቄሱ መጥተው አትነሳም ሲሉት ሆዱን ነካ ሲያደርጉት ብድግ አለ።
መንፈሱ እንግዲህ ካጠገቡ ሸሽቶ ይሁን ወይ ደግሞ ወደ ልቦናው መልሰው ብለን እንደምንለው እንደዛ ብለውት ይሆናልና ሲነቃ ጠየቀችው። ለምንድን ያልነገርከኝ? እኔ ፈርቼሽ ነው። ምንድን ነው ምን የሚያስፈራ ነገር አለ እንዴ? እኔ አሞኛል ስትለኝ ጸበል ሂድ አልኩ፣ ጨንቆኛል ስትለኝ ጸበል ሂድ አልኩ እንጂ ሌላ ምን ተባባልን እንዴ? ይሄ እኮ የእግዚአብሔር ስራ ነው፣ ታድለህ። ኧረ ወንድሜ ተስፋዬስ ማለች። የዛን ጊዜ መምህር ተስፋዬ የሚለውን አያውቁትም። እና hello ወንድሜ ተስፋዬ፣ ኧረ እንደዚህ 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 ነገር ነው ባለቤቴ ተይዞ። ጎሽ አዎ ተይዟል። አዎ። ከዛ ምን ብሎ ለፈለፈ ብለሽ ጠይቂያቸው አልኳት። ወድቆ ረጅም ሰዓት ሰውሮት ነበር ከተባለ የሚስጥር መተት እንደሆነ ገብቶኛል። እና ምን ብሎ እንደለፈለፈ ጠይቂያቸው ብያት እዛው አስቀምጣው ሄዳ ካህን ውስጥ ጠይቃቸው ጊዜ ኧረ ልጄ ከባድ ነው፣ ለነገሩ አንቺ ሚስቱ ከሆንሽ ከአንቺ በላይ ማን ይሰማል አሉና ሲነግሯት ክው ብላ ደንግጣ ከግማሽ በኋላ ነው የከፈተችልኝ። ከግማሽ በኋላ ስልኩን ከፈተችውና መምህር ማነው ወንድሜ ተስፋ የሚሉትን ስማ አለችኝ። እሺ ብዬ መስማት ሲጀምር ታሪኩን አውቀዋለሁ። እሷ ከመጀመሪያው ጀምሮ ባለመስማቴ እንትን ብሏት በቃ የተቀረውን እኔ እነግርሃለሁ አንተ ዝም ብለህ ከዚህ ጀምሮ ስማ አለችኝ። እኔ ግን ሙሉን አውቀዋለሁ፣ ለምን ነግሮኛል። መጀመሪያም ግን እሱ መሆኑን አላወቅኩም። ወይኔ የራሱን ታሪክ ነው የነገረኝ ብዬ በጣም ብዙ ነገሮች ትዝ አሉኝ። በቃ እንደዚህ የሚያደርግ ከሆነማ ሰውየው በድብቅ የሆነ መዳን የሚፈልገው ነገር አለ፣ ችግሩን የፈጠረው ራሱ ከሆነ ብዬ ለማስተካከል ሞከርኩ። ከዛ ወደ ቤት እመጣለሁ አልኳቸው። የዛን ጊዜ ቤት ሄድን፣ ጸሎት ክፍል አስገባ ነው፣ አርጋኖን ተጸለየ ምናምን፣ ሰይፈ መለኮት ሰይፈ ሥላሴ ምናምን ሁሉ ነገር አደረስንና ሰውየው ወደ ልቡ ተመልሶ ታናግረኛለህ አለኝ። አዎ። እና ያ ሰው እኔ ነኝ አለኝ። ያ ሰውማ አንተ ነህ ምናምን ብላ ሚስትየዋ በጣም ተቆጣች፣ ተናደደች። እንዴት ትሄዳለህ እንዲህ አይነት ቦታ በጣም እኮ መጥፎ ነው መሰል ጊዜ ዝም ብዬ እልኋን ካልጨረሰች ብሶቷን ካልጨረሰች ወይም ንዴቷን ካልጨረሰች ማውራት አልችልም ወይ ማስተማር አልችልም። ጸጥ አልኳትና ስትል እኔ ከዛ ጀመርኩ። ከዛ በኋላ ማረፊያ የለኝም። ሙሉ ቀን እዛ ነው የዋልኩት። ሰውየውን አጠጣሁት። በቃ ስለ መናፍስት ያለውን በሙሉ በሞባይሉ ትምህርት ሰጥቼ አስተምሬው ምናምን በቃ ሁሉ ነገር ጨርሼ ወደ ቤት ልመጣ ስል እዚሁ ነው የምታድረው አለኝ። በፍጹም አትሄድም አለኝ። ሶፋ ላይ እንዳድር ተፈቀደልኝ። ከዛ ማታ እስከ 5 ሰዓት ድረስ ስንጨዋወት ምን ስንል አሁን ስለ ቡና አይደለም የምናወራው ነው። ወንድማችን ቡና እየጠጣ እኔ ማየት የፈለግኩት ነገር ስላለ ነው እንዲፈላ የፈቀድኩት። ቡና በራሱ እዛ ቤት ውስጥ ሲፈላ ሰውየው ቅሽቅሽ የሚያደርገው ነገር ነበር ከልጆቹ ጋር በተገናኘ እና ሳይታወቀው ይነጫነጭ ነበረ። የዛን ቀን ጸጥ ብሎ ይመለከታልና ኧረ ዛሬ ጋሽዬ ቡና፣ ሰራተኛዋ ማለት ጋሽዬ ቡና ሲፈላ ጸጥ አሉ እንደዚህ ብሎ ያቁም እናንተ ሄዶ እዛ ተጫወቱ ነበር የሚሉት። ልጆቹን ያስወጧቸዋል። ቡና ሲፈላሉ ውርውር እንዲባል አይፈልጉም ምናምን ሳያውቁት ለካ adapt አድርጓቸው ነበር ቤት ውስጥ እሷም እሱም ሁለቱም። ያቺ ምስኪን መንፈሳዊ ጎረቤት ሌሊት ኪዳን ስታደርስ መታየቷ ለበጎ ነው። አያችሁ ነጭ ለብሰን ጠዋት ተነስተን ስንሄድ በዛች እይታ እንኳን ስንት ሰው እንደሚድን ስንት አንድ ድርጅት ሄዳ ነው በዚች ሴትዮ እኮ ነው በቃ። ምክንያቱም ሚስትየዋ ነይ ብላ ቡና እንጠጣ ብላ ባጠራት ኖሮና ባያወሩ ኖሮ ይሄ ነገር አይፈጠርም ነበር። እኔም አልገኝም፣ በቃ ብዙ ነገር አይፈጠርም ብቻ በአጠቃላይ እና ለምክንያት ነው ለበጎ ነው ሁሉ ነገር። ሌላ ክርክር ውስጥ እንዳትገቡ ከቡና ጋር እሺ። ምንም ስንት የሚበልጥ ትልልቅ መንግስተ ሰማያት የሚያስገባ ጉዳይ እያለ ዝም ብሎ እዚህ አንድ ስኒ ላይ ጠጥቶ በሚንቃረር ነገር ሰው መሸነፍ የለበትም። ማቆም ከሆነ ማቆም ነው። ከዛ ውጪ ሌላ ክርክር አያስፈልግም። እና ይሄ ቡናው በሚፈላበት ሰዓት ምን ይፈጠር እንደነበረ አንዳንድ ነገሮችን መናገር ጀመርኩኝ። እኔ ቡና ለመጠጣት የሚመጣ እባብ፣ አንዳንድ እባብ አለ አንዳንድ ቤቶች ላይ እንደዚህ ያልኩ ሳወራ የአያቱን የአጎቱን የአክስቱን የቤተሰቡን በሙሉ ማስታወስ ጀመረ። የሚያወሩት ነገር ወይኔ በቃ ሰውየው ተቆጨ። በአንድ ቀን እናንተ በአንድ ቀን 1000 ዓመት ኖረ። በአንድ ቀን ማለት ነው። ከጠዋት ጀምሮ እስከ ማታ ድረስ 1000 ዓመት ሆነ ለሱ። አይነጋም እንዴ በቃ እስኪነጋ ድረስ። ሲነጋ ደግሞ በሉቻው ብዬ ልወጣ ስል እንዴ ወዴት ነው የምትሄደው? እጄን ንቃጎ መስሪያ ቤት ይዞኝ ሄዶ ስብሰባ አለ፣ አስቸኳይ ስብሰባ አለ ይዞኝ ገባ። ከዛ ይሄ ልጅ የሚናገረው ነገር ስሙ ብሎ ሲላቸው ምን ልናገር አልኩት። እንዳለ የነገርከውን ነገር በሙሉ ንገራቸው አለኝ። በእውነት ነው የምላችሁ ገና መናገር ሳልጀምር ሰውየው ምን እንዳሰበ ያወቀ መንፈስ ሰውየው ላይ ያለና ሰዎቹ ላይ ያለ መንፈስ ተናቦ ይሁን እንግዲህ መስሪያ ቤቱ ይንቀሳቀስ የነበረው በመናፍስት አሰራር ስለሆነ በትክክል እዛ መስሪያ ቤት ውስጥ ወረቀት ከአንዱ ቢሮ ወደ አንዱ ቢሮ ሲመላለስ ወይም የሆነ ነገር ስታደርጉ ሂሳብ ሲቆረጥ ደረሰኝ ማተም ሲመታ ምን ሲል ሰይጣንም አብሮ ይንቀሳቀስ ነበር። አያችሁ፣ ያውቃል። Official በሆነ በቃ በጣም ዘመናዊ በሆነ ስራ የቢሮ ስራ ይሰራ ነበር እና ምን ልናገር እንዳሰብኩኝ ስለሚያውቅ ገና ብዙ ስራ እንዳለባቸው መሰብሰብ እንደማይችሉ ምናምን ለማሳወቅ ሞከሩ። ኪሳራ ውስጥ ልግባ ችግር የለውም ኑ በላቸው ተባለ። ሁሉም ሰራተኛ አስቸኳይ ስብሰባ እና የደሞዝ ጭማሪ ብለህ ተናገር አልኩት። ደሞዝ ጭማሪ ሲባል ዘበኞቹ ትርፍ ትርፍ ተደዋውለው ሁሉ መጡ። ትርፍ ትርፍ ዘበኞች ሁሉ ማለት ነው። ጽዳትም ሁሉ ሳይቀር ገቡና ተሰበሰቡ። አያችሁ ደሞዝ ጭማሪ ትስቃላችሁ አይደል? ያስቃልና ምን ላግታል አልሰበሰባሉኝ የቀሩ አሉ ሲባል ጊዜ ደሞዝ ጭማሪ ብላችሁ ንገሯቸው አልኩኝ። ምን ልበል እና ያለውን ታሪክ ስነግራቸው ሁሉም አለቀሱ፣ በጣም ተናደዱ፣ ደነገጡ። እና ስራ መልቀቅ ሁሉ የፈለጉ ልጆች ሰዎች ነበሩ። ወደ 10 ሰራተኞች በአንድ ጊዜ ስራውን እንለቃለን፣ አጋንንት ያለበት መስሪያ ቤት ነው፣ አጋንንት ልኮብናል ምናምን ምናምን ብለው አሰቡና የወጡትን ሰራተኞች ስልክ ቁጥር በሙሉ ተቀበልኩ። ያሉትን ባሉበት ቅዳሜ ቅዳሜ ከሰዓት እየመጣሁኝ አስተምራቸዋለሁ፣ እንዴት ምን ማድረግ እንዳለባችሁ እነግራችኋለሁ ብዬ ስናገር ሰውየው የእውነት ደሞዝ ጭማሪ አደረገላቸው። የእውነት እኔ ለመሰብሰብ እያደረኩትን የእውነት አደረገላቸውና በዛ አጽናናቸው፣ አረጋጋቸው። ደግሞ ደሞዝ ጭማሪ ብቻ ሳይሆን በጣም ከ tip ጋር ደሞዛቸውን አሁን ለምሳሌ የ5,000 ብር ደሞዝተኛ ከሆነ አንድ ሰው 2,500 ብር ነው የተጨመረለት። አያችሁ፣ የደሞዙን ግማሽ ነው ጭማሪ የተደረገለት። እና የቀሩትን ሰራተኞች ከመስሪያ ቤት የወጡትን ሰራተኞች ደውዬ ጠራኋቸውና መስሪያ ቤት መጥቼ እኮ ያስተማርኳችሁ ነኝ ሰው ጊዜ ኧረ እግዚአብሔር ይስጥህ ገላገልከን ሲሉ አይገርማችሁም? ኑ እስቲ አንዴ ላግኛችሁ ምን ማድረግ እንዳለባችሁ ልንገራችሁ አልኳቸውና በነፍስ ወከፍ አንዳንድ ስላቸው የተቀሩት ሶስቱ ብቻ አንድ ላይ መጡብኝ ተደዋውለው። እና እኔ ደግሞ አንድ ላይ አልወድም ብዙ ጊዜ። ለምን እኔ ሳስተምር አንዱ ሐሳብ ሲያመጣ ይሄኛው ያስተማርኩትና የለወጥኩትን ሰውዬ ይሄኛው ያሽርብኛል። እና የሰው አይምሮ የሚቀይሩ ሰዎች አሉ። ለብቻ በነፍስ ወከፍ ካገኟቸው ግን እኔና እነሱ ብቻ ነው የምንገናኝ፣ እኔና ያ ሰው። ስለዚህ እንደምንም ብዬ ያን ሰው ለመቀየር እሞክራለሁ። በጣም ተጽዕኖ አለው ሁለት ሶስት ሰዎችን ማናገር። ሽምግልናም ስብሰባ ላይም ክርክር ላይም በጣም ከባድ ነገር የሚፈጥረው የመደገፍና ያለመደገፍ ወይም አንዱ ፈሪ፣ አንዱ በጭባጫ፣ አንዱ የሆነ ነገር የሚያውቅ ከሆነ ደፋር ከሆነ ለመምታታት ነው አይደል? ኧረ ይቅርብኝ አልፈልግም የሚሉት እኮ የአንድ ሰው ሐሳብ እየሰሙ እየሻሩ ነው። እና ይቅርታ እኔ ለየብቻ ነው የማወራቸው። እንዴ ምን ችግር አለው አንተ እንዲያውም እኮ ነፍሳችን አተረፍክ። አይ ይቅርታ አልኳቸው፣ እናንተን ሌላ ጊዜ ላዋራችሁ። ለብቻችን ማውራት የፈለግከው ለምንድን ነው? አሁን አይደለም፣ በቃ ሌላ ጊዜ አወራችኋለሁ፣ ደውላቸው። እሺ ችግር የለውም ብለው ቀሩ እነዚህ ልጆች። አውቄ ነው ግን ይሄን ያደረኩት። ለምን እነዚህኞች የተቀሩትን ሰባቱን ሰራተኞች በነፍስ ወከፍ ካስተማርኳቸው በኋላ ወደ መስሪያ ቤት ካስመለስኳቸው በኋላ እነዚህን ስመክራቸው አልሰማም ካሉ ይኸው እነዚህ እኮ ተመልሰዋል ብዬ ማስረጃ እንዲሆን ፈልጌ ነው፣ በዘዴ ማለት ነው። ምንድን ነው ያደረኩት? ሰባቱን በነፍስ ወከፍ እና አንዷ ሴት ብቻ አስቸገረችኝ። ኧረ እኔ አልፈልግም፣ ኧረ በስመ አብ፣ እኔ እንዲያው ረክሼ በዝሙት ረክሼ ከማልፈልገው ሰው ጋር ጭራሽ በቀን የፍቅር ጥያቄ ሲጠይቀኝ የነበረው ሰው አልፈልግህም፣ ኧረ እኔ ከአንተ ጋር ከምጋባ ስለው ከነበረው ሰው ጋር ከሆነ ያጋደመኝ። ያኔ እንግዲህ ሌሊት ነበረበት ጊዜ ልጅቷ የፍቅር ጥያቄ ሲጠይቃት የነበረ ልጅ አለ እና ስትሰክር አይቷት ለካ ዛሬ አገኘሁሽ ብሎ ስትጦዝበት ይዟት ገብቶ ከእሷ ጋር ነበር ያደረው። እና መጠጥ እንዴት አያችሁ ከማትፈልጉት ሰው ጋር እንዴት እንደሚያሳድር እና ያንን ማየትም መስማትም ስለማትፈልግ እንደ መሳቂያም አድርገዋታል መስሪያ ቤት ውስጥ። በቃ አሁንማ ከዚህ በኋላ አትላቀቂውም፣ በቃ እንዲያውም በአንቺ ብሳል እያሏት ልጅቷን ሲያናድዷት ይሄም ምክንያት ሆኗት ነው የወጣችው ከመስሪያ ቤት። ሲነገራት ደግሞ ተገኝቶ ነው እንኳን ዘንቦብሽ እንዲያውም ጤዛንሽ ነው እንዲህ አይነት መተት በልታችኋል ተብሎ ቀርቶ መጀመሪያም እሷ እሱን ማየት አትፈልግም ነበር ልጁን። እና እሷን ለመመለስ ነበር የተቸገርኩት ከዚህ ልጅ ጋር በተገናኘና እዛ ገብቼ መስሪያ ቤት ሄጄ ልጁ ማግኘት ነበረብኝ። ልጁን አገኘሁትና እሷ የምትጠላው ልጅ ማለት ነው። ትወዳታለህ አልኩት። አዎ አለኝ። ከእሷ ጋር በማደር ደስተኛ ነው ስለው አዎ እንዴ እንዲያውም ጭራሽ እንዲያውም አብረን እንዳደረን ስታቅ ደስ ይላታል ብዬ አስቤ ነበር። ጭራሽ ባሰባት እንጂ ባክተዋት እሷ አንተ እንዳስተማርከን ከሆነ የቤተሰቦቿ ችግር አለባት። ያው አንዳንድ ሰው ስለ መናፍስት የተወሰነ ነገር ይኖራልና ችግር ይኖርባታል ምናምን አለኝ። ግድ የለም አንተ ብቻ የምትፈልጋት ከሆነ ብቻ ከአንተ መስማት ነው የፈለግኩት አልኩት። አዎ አለኝ። ያችን record ይዤ መጥቼ አሰማኋት። Record ማድረግ ፈልጌ ነውና አሰማኋት። ይኸውልሽ ብዬ ሳሰማት ማለት እኔ ምንም አልተነፈስኩም፣ እግዚአብሔር ነው። ይሄን ከሰማች ከተለወጠች ትለወጥ፣ ብዙ አውርቼዋለሁ። ካልተለወጠች ግን በቃ እኔ አልሰብካትም ብዬ የመጨረሻ ዕድሌ ልሞክር ብዬ ስሄድ የቤተሰቦቿ ዛር፣ እኔ ስለ መንፈስ አላወራኋትም እሷን መጀመሪያም የቤተሰቦቿ አሳር ይገረግራታል አለች። እዛ ሆና ምን ነው ስላት ጊዜ ኧረ ወንድሜ የኛ ቤተሰብ ውስጥ እኮ ትዳር እኮ የሚሳካለት የለም፣ ሁሉም እኮ ገርጋሪ ያለበት፣ እውነቱን እኮ ነው ይሄ ልጅ፣ እንደው በሱ ይሳካልኝ በሱ ይለፍልኝ፣ እስቲ ጠራው በእናትህ አለችኝ። እንደዚህ ብላ ከዛ በጣም ደስ አለኝ። ፊት ለፊቴ ማርቆስ ቤተክርስቲያን ነበረ፣ የካቲት 12 አካባቢ ነበረ። እኔ ልጅቷን ተቀጣጥረን የተገናኘ ነው ማለት ነውና ወደ ማርቆስ ዞር ብዬ አባቴ ስም የተመሰገነ ይሁን ብዬ ደውዬ ጠራሁት። ና ተብለሃል ስለው አለኝ። ና ተብለሃል ራሱ አለኝ። አዎ። ኧረ መምህር እንጃ ምን ነው እኔም እንደ ጠንቋዩ መተት አስነክታት ነው ልትለኝ ነው እንዲህ አልኩትና ሳቀና መጣ። ከዛ ልጅቷም ሳቀች። ድምጿን ሰምቶ ስትስቅ ሰምቶ መጣ። እንደዚህ ብዬ ስናገር ሰምቶ ከዛ ገና እንደመጣ አንገቱ ስር ተጠምጥማ በእናትህ በአንተ እንኳን ይለፍልኝ፣ እኛ ቤት ውስጥ ትዳር የለ፣ በቃ ትዳር አስጠልቶናል። እኔ እኮ በእህቶቼ በወንድሞቼ ትዳር በቃ የማይሳካልን ከሆነ ይቅርብን ብዬ እኮ ነው አንተን እኮ ምገፋህ፣ ግን አንተ ደግሞ የሆነ የገባህ ይመስለኛልና ችግሬ ተረድተሃል ማለት ነው ስትለው ጊዜ እባክሽ ምክንያት አታብዢ፣ ከአንቺ ጋር ስላደርኩ ነው ፍቅር ይዞሻል ምናምን ብሎ አውቆ እንደምንም ብሎ ተርቦ ተቀመጠ እና ሳታስበው ተገልብጣ የእሱ ጓደኛዋ ቀረች እና እሷም በመከራ ነው የገባችልኝ እና ሁለቱ እንዲታረቁ ምክንያት ሆነ ራሱ ገጠመኙ እና ገቡ። አሁን መስሪያ ቤቱ እነግራቸዋለሁ። መስሪያ ቤቱ ራሱን የቻለ ወደ አንድ ጥሩ step ላይ የሚደርስበት ደረጃ ላይ ነው ያለውና ያኔ ግን ጠንቋዩ ፍልሚያው ከማን ጋር ሆነ? ከኔ ጋር ሆነና እጅ ለእጅ ጨበጣ። እዚቹ ነው የምተኛው ባለሁበት እንደዚህ በተኛሁበት እዚች ጋር ነው የምተኛውና ጥብቅ አድርጎ እንደዚህ አድርጎ ያዘኝ። የሆነ የሚያስፈራ ሰውዬ እንቅ አድርጎ ያዘኝ። ከዛ አንተ ማን ስለሆንክ ነው ድርጅት የምታፈርሰው አለኝ። እኔ እንዴት ልተንፍስ? የሆነ እንደዚህ ይዟችሁ የምትሉት ነገር አለ። የሆነ እንደ ሲቃ ይዟችሁ ከዛ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ የምትነሱት ነገር የለም። ስነሳ ከቀኑ 5 ሰዓት ምናምን ነግቷል። ሌሊቱን ሙሉ ይዞኛል ለካ፣ ማለት ከሌሊት ጀምሮ እስከ ቀን ድረስ ይዞኛል ሲያንደፈድፈኝ እና ስሰቃይ እንዳደርኩ ያወቅኩት በምንድን ነው? ላብ በላብ ሆኛለሁ። ሰውነቴ እንደ ላብ ጥምቅ አድርጎኛል። እህ ነው እንዲያውም 3 ቀን አከታትዬ ቆረብኩበት። 3 ቀን አከታትዬ የተለያየ ደብር ማለት ነው። አንድ ቦታ ላይ ብዙም አባቶች ፈቃደኞች አይደሉም። ያው 3 ቀን ተከታታይ የምትቆርቡት አንድ ደብር ከሆነ ለምን እንደዚህ ታደርጋለህ ብሎ ይጠይቃሉ። ከእነሱ ንግግር ለመራቅ ብዬ ነው 3 ደብር የማደርገው እንጂ ቢፈቀድ እኔ በቀን በቀን ብቆርብ ደስ ይለኛል። አከታትዬ 3 ቀን ስቆርብበት መንፈሱ እኔ ጋር ያለው መንፈስ ተያዘ። ያው መላከ መንክራት ጋር ያ ባለፈው የዛሬ 9 ወር ነው ምናምን ጥላወጊ ሲወጣ አብሮ ነው የወጣው። ተቀመጥ ድርጅቱ እስከሚያልፍልህ ድረስ ትቀመጣታለህ ብዬ ተቀምጦ ነው መጨረሻ ላይ የወጣውና አስቸገረኝ። ያኔ እንግዲህ የዛሬ 6 5 ዓመት ማለት ነው፣ ዓመት ሆኖታል። እንግዲህ እንደዚህ ከሆነ ቀስ እያልን ነው እንግዲህ በሂደት ነው አሁን የምነግራችሁ በሂደት ነው። እና መስሪያ ቤቱ ወደ ነበረበት ማንነቱ እንዲመለስ ሰውየው ወደ ነበረበት ማንነቱ መመለስ አለበት። ሰራተኞቹም ይሄን ነገር አምነው በየቤታቸው መስገድ አለባቸውና ለሁሉም ስልክ ቁጥራቸውን ተቀብዬ ደውዬ በነፍስ ወከፍ ከላይኛው ፎቅ ጀምሮ አምስተኛ ፎቅ ላይ ያሉ ሰራተኞች አራተኛ ፎቅ ላይ፣ ሶስተኛ ፎቅ ላይ እያልኩ ስንመካከር ምን ስንል ምን ስንል ሰውየው ወደ ነበረበት የገንዘብና የሀብት ደረጃ ባይመለስም ግን ሁሉም በየቤታቸው ደስተኞች ሆኑ። ለምን ያለኝ ይበቃኛል ማለት ጀመረ። የግድ ሀብታም መሆን አይጠበቅበትም። ለምን ሀብቱን ያመጣው ሰይጣን ነው። መጀመሪያ ድሮ ለካ በልኩ ይኖር ነበር ሰውየው። አንደኛ ሀብታም መሆን ስለሚፈልግ ነበረ ሌላ excess የሆኑ ነገሮችን ሲያስብ እዚህ ነገር ውስጥ የገባው እንጂ መጀመሪያ ምንም አልጎደለበትም። ሁለተኛ ነገር ጓደኞቹ መክረውት ነው እዚህ ነገር ውስጥ የገባው። ሶስተኛ ነገር በልኩ ይኖር በነበረበት ሰዓት ላይ መጠጥ ይጠጣ፣ ሲጋራ ያጨስ ምናምን ሴቶች ጋር ብዙ ነገሮችን ያደርግ ስለነበረ ይሄ ሰው ያው ንስሐ ሲገባ ሚስቱ ፊት ነው ንስሐ የገባው። ለዚህ ነው ፊት ለፊት የምናገረው። እሺ ሴቶች ጋር ይሄድ እንደነበር ስናገር እንዴት ትናገራለህ? ሚስቱ ፊት ነው ንስሐ የገባው። እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ብሎ እሷ እየሰማች ነው ንስሐ መግባት የምፈልገው ብሎ ተናገረና እኔም ተገኝ ብሎ ነበር። አልገኝም፣ ጥሩ አይደለም፣ አይደረግ፣ እንኳን እኔ ሚስትህ ራሱ መገኘት የለባትም ስለው ሚስቴ አጠገቤ ከሌለች ንስሐ አልገባም ብሏቸው ንስሐ አባትየው ሲያስቸግራቸው ነው እሺ በቃ ነይ ተገኝ ብለዋት እና በልኩ ይኖር የነበረ ሰው ነበረ። ደባል የሆኑ ነገሮች ገብተውበት ኑሮን ያናጉበት። ለምሳሌ በ10,000 ብር ደሞዝ ይኖር የነበረ የሚኖር ሰው አንድ ሰራተኛ የቤት ኪራይ 2,000 ብር ይከፍል ከነበረ ከዛ ውጭ ያለው 8,000 ብር የማን ነው? የራሱ ነው። ምናልባት ከ10,000 ብር ደሞዙ ላይ 1,000 ወይ 2,000 መንግስት ቢቆርጥበት 7,000 ብር እጁ ላይ አለ። ምን ያደርገዋል? እስቲ ይሄንን ልብስ በየወሩ አይገዛም አይደለም? ቢያንስ ከዛ ላይ 3,000 ወይ 4,000 ቢያስቀምጥ 3,000 ደግሞ ለትራንስፖርት መመላለሻ፣ ለቤት፣ ለአስቤዛ፣ ለምናምን ይጠቅመዋል። ብቻውን የሚኖር ሰው ነው የምላችሁ። ትዳር ያለው ሰው ከሆነ ደግሞ የሚስቱም ደሞዝ ካለ ምንድን ነው የሚያደርገው ይሄ ሰው? እንዲህ ይተጋገዛልና ይሄ ሰው በወር 30 ሺህ እና 40 ሺህ ብር ለቤት ወጪ ነበረበት። እንዴት እንደሆነ በማያውቀው መንገድ የመብራት የምናምን የውሃ የምናምን ተውትና የምግብ የእንግዳ ብዛት ምናምን በዚህ በዚህ ጉዳይ ብዙ ወጪ ነበረበትና በልኩ እየኖረ እንኳን ይሄን ያክል ወጪ ኖሮበትም እንኳን ይሄ ሰው ምንም አልተቸገረም፣ ድሃም አልነበረም። ሀብታም ከሚባሉ ሰዎች በላይ በሰላም ይኖር ነበረ። እና ምን ያስባል እላይ ያሉትን ስለሚመለከት ነው። Excess የሆነ ተጨማሪ የሆነ ነገር ሲፈልግ ነው የተጎዳው። ከኔ ጋር ናችሁ አይደለም? አዎ። እንግዲህ ይሄ የስነ ልቦና የማማከር መንፈሳዊ የስነ ልቦና የማማከር አገልግሎትም ጭምር ስለሚሆንላችሁ የማማከር አገልግሎቴን እዚህ ውስጥ እያረኩላችሁ ነው ያለሁት። መስሪያ ቤት ውስጥ በሳምንት በሳምንት እየሄድኩኝ ማስተማሬን በጣም ወደውታል ሰራተኞቹ። እና አንዷ ባሏን ጋበዘችው። ዛሬ መምህር ተስፋዬ ይመጣልና እና መስሪያ ቤታችን ተማር ብላ ጠርተዋለች። እና በማስተምርበት ሰዓት ወንበራቸውን ሰብሰብ አድርገው እንደዚህ ክብ ሰርተን ዘና ብለን ሻይ እየጠጣን ነው የምንማማረው እንጂ ይሄ ቆሞ ማስተማር ማማር አይደለም። ምክንያቱም ወንድማዊ ውይይት ሊኖር ስለሚገባ ነው። አሁንም ቅርብ ጊዜም አንድ የሆነ ሙሉ መስሪያ ቤት ትምህርት ጀምራለሁ። የንግድ ባንክ ሰራተኞችን በየካ ሰንበት ትምህርት ቤት አስተምር ነበር እና በግል በነፍስ ወከፍ ደግሞ በሌላ ቦታ ላይ እንደዚሁ የባንክ ሰራተኞችን አስተምራለሁ። ተሰብስበው እየጠሩኝ ማለት ነው። ይጠሩኛል ተሰብስበው customer በሌለበት ሰዓት ላይ ሁሉ አንዳንድ ጊዜ ሰብሰብ ብሎ ጠርቶኝ አስተምራቸዋለሁ። በተለይ መገናኛ ጋር የንግድ ባንክ ሰራተኞች የካ ሚካኤል እሁድ እሁድ በወር አንድ ጊዜ የሚካኤልን ሻማና ዳቦ እየቆረሱ አዳራሽ ውስጥ አስተምራቸው ነበረ። እና በማስተምርበት ሰዓት ዝም ብዬ አንዳንድ ጊዜ ስለ መናፍስት ጣል አደርጋለሁ። የሚገባቸው አሉ። ግን እነሱ ውስጥ ደግሞ ጭራሽ እንደዚያ ነገር የማይፈልጉ ሁሉ ደግሞ ነበሩ። እና ብዙዎቹ በሀሳብ ተመሳሳይ አልነበሩም። እና የዚች አሁን ታሪካችን ውስጥ የምነግራችሁ ልጅ የማህበረ ቅዱሳን አባል ነበረ። ባሏና ብላ ስትጠራው ሳስተምር ሊጠይቀኝ ነበር የፈለገውና መጣ። እኔና እሱ ስንከራከር ሌሎቹ ይሰማሉና እንዴ ይሄንንም ትምህርት የሚቃወም ሰው አለ እንዴ ብሎ ሰውየው ጠየቀኝ። አዎ አለ። ምክንያቱም ማህበረ ቅዱሳኖችም ሆኑ ሌሎችም ሆኑ ስለ መናፍስት ስናስተምር ደስተኞች አይደሉም። ለምን እንደሆነ ግን አይገባንም፣ አናውቅም። ይሄ ነገር አይገባኝም። እስቲ ምናልባት አንተም አጣራ፣ ለምንድን ነው ይሄን ትምህርት የምትጠሉት ብለህ አጣራ ብዬ ያንን ዋናውን ጠየቅኩትና ኧረ እኔ ችግር የለውም እኔ ይሄን ነገር እንዲያውም አጣራለሁ ብሎ ሲያጣራ ጭራሽ እንዲያውም እኛን የሚቃወሙን ማን እንደሆኑ ለማወቅ ሲሞክር ብዙ መረጃ አገኘ። ዩቲዩብ ውስጥ ገብቶ ሲጎረጉር ምን ሲል ገጠመኝም በዛው ጀመርኩኝ። ቀስ እያልን ቀስ እያልን ከዓመት ወደ ዓመት ሰውየው መካከለኛ ኑሮ መኖር ጀመረ። Normal ኑሮ፣ normal ኑሮ በቃ። ጠንቋዩ በመሃል አለፍ አለፍ እያለ ይደውልልኛል አለ። ይደውልኝና አትመጣም ይለኛል አለ። ማን? አዎ ጭራሽ አንተ ካለህበት ቦታ ነቅዬ ነው የምጥልህ እያለ በጸሎቱ ጭራሽ ጠንቋዩን ከሰፈሩ አባረረው። በዚህ ይሄ ሰውዬ በጣም እየበረታ መጣ። ከሚስቱ ሁሉ በልጦ ማታ ሲገባ ሻንጣውን ጣል አድርጎ መጥቶ ሰግዶ ከዛ እራቱን በልቶ ነው የሚተኛው። ቴሌቪዥን ዜና ማየት ምናምን ይሄ መቀለድ የለም። ወይ መጽሐፍ ያነባል፣ ወይ የሆነ ነገር ያዳምጣል፣ ወይ ይተኛል። በቃ ትልቅ ሰው ሆኗል። አሁን ትልቅ ሰው ሳችሁ በእድሜ አይደለም፣ በጣም በጣም matured ሆኗል። በቃ የበሰለ ሰው ሆነ። ገባው ብዙ ነገር እና ሰራተኞቹን ሁሉ የሚያስተምረው እሱ ሆነ። አስቡት። አሁንም አብረውት ናቸው ሰራተኞች። አንዲት ልጅ ብቻ አርፋለች። በ6 ዓመት ውስጥ ታማ ነበረ፣ አረፈች። በእንትን ምክንያት ያረፈችው፣ በሕክምና ስህተት ምክንያት አረፈች። ያው ንስሐ ገብተው ስጋ ወደሙን የሚቀበሉ አብዛኞቹ ሰራተኞች አሉ። አንዳንዶቹ እንትን አሉ፣ ይሄ ባለቤቴም ቢያለኝ ወይም ደግሞ አሁን ጊዜ የሆነ ጉዳይ ስላለኝ የፍርድ ቤት case ምናምን የሚሉት ነገር አለ አይደል? እሱ ነው እንጂ አብዛኞቹ ስጋ ወደሙን የሚቀበሉ እንዲያው አንድ ጊዜ ብቻ ተቀበሉ እላቸዋለሁ። ግድ የለም ሁል ጊዜ አትቀበሉ። በቃ ልክ ስለ መናፍስት ከገባችሁ በኋላ ቤት ውስጥ መስገድ ጀምራችኋል አይደል? በቃ ከዚህ በኋላ ምናልባት ከ5 ዓመት በኋላም ይሁን ችግር የለውም። ግን አሁን ቅርብ ጊዜ አዲስ ዓመት ሳይገባ አንድ ጊዜ ብቻ ተቀበሉ ሁላችሁም አልኳቸውና ሁሉም አንድ ላይ አዲስ ዓመት 2011 ከመግባቱ በፊት አንድ ጊዜ ሁሉም ተቀበሉልኝ። ሁሉም ሳችሁ ትምህርቴን የሚያዳምጡት በሙሉ በሙሉ ችግር የለውም ይሉኛል። ባለቤቶቻቸውን ሁሉ ሂጄ በእናትህ እንደዚህ እንደዚህ ችግር ስለገጠማቸው ነው መስሪያ ቤት ውስጥ ምናምን ብዬ ስለው አንድ ሰውዬ ባሏ ነው፣ እሺ ኧረ ችግር የለውም ምናምን አለኝና ንስሐ ገብተው ሄዶ ቆረበልኝ። ምንም መረጃ የሌለው ሰው ስለ መንፈስ እና እንደዚህም አይነት ሰው አለ። እኔ እኮ ገና ነኝ ያልኳት እኮ ስጋው ደግሞ ላለመዳፈር ነው አለኝ። አይ በዚሁ መግቢያ ይሆናል፣ ስለ መንፈስ ታውቃለህ፣ ትነግርሃለች፣ ትምህርቴን ሁሉ ትሰጥሃለች አልኩት። ከዛ ሰውየውም አሁን ያግዛት ጀምር እና ብዙዎቹ ሰዎች በቂ የሆነ ትምህርት ስለማይሰጣቸው ነው እንጂ አልቆርብም የሚል ሰው የለም። በቂ ትምህርት ግን አይሰጥም። ስለ ቁርባንም ሆነ ስለ መናፍስት አሰራር በቂ ትምህርት እየተሰጠ አይደለም ያለው። ትንሽ ምናልባት በማህበረ ቅዱሳን ውስጥ አሁን ማህበረ ጽዮን የሚል ማህበር ውስጥ አለ ከፍቷል። የራሱም ዩቲዩብ አለው። ዲያቆን ሄኖክ ኃይሌ ጎበዝ ነው። በቃ እሱ የሆነ የገባው ነገር አለ። ሲያስተምር ተጠንቅቆና ዝም ብሎ እንትን አይልም። ተጠንቅቆ ነው የሚያስተምረው። እንዴት አድርገን ምን ማድረግ እንዳለብን ሲናገር በራሱ ጭንቅላት ባስተሳሰቡ የሆነ የሚያስተምራቸው ነገሮች አሉ። ደስ ይላሉ። የሚቃወምም ሰው አይደለም፣ የሚደግፍም ሰው አይደለም። ለምንድን ነው ይሄን የሚያደርገው? የሆነ በትምህርቱ matured በሆነበት ትምህርቱ ውስጥ የመናፍስትን አሰራር ሳያጠና አይቀርም። የሆነ እውቀት አለውና በዛ አይነት ነገር ውስጥ ያለፉ መምህራን ያስተማሩትን ትምህርት ካልሆነ በስተቀር አትስሙ አልኩኝ። በቃ ዝም ብሎ ይሄ ልቅ የሆነ ዥልጥ የሆነ አስተሳሰብ ነው ያላቸው አብዛኞቹ። ዝም ብሎ ስማ ብለው በቃ በዛ ዝም ብሎ መሄድ፣ አንዱ ሲያነሳው በዛው ዝም ብሎ መሄድ። በቃ እገሌ እኮ እንዲህ ነው ከተባለ ሰባኪውም ትልቅ ሰው ነው። ሰባኪ ማለት አንድ ማይክሮፎን ይዞ እልፍ የሆኑ ህዝቦች ነው የያዘው። ግን እንዴት አንድ ትልቅ መድረክ ላይ የተቀመጠ ሰባኪ ወሬ ሰምቶ ወሬ ይለቃል? እና በቂ የሆነ መረጃ ሊኖር ይገባል። እኔ እያንዳንዱን የምነግራችሁ ነገር በመረጃ ነው። በኦዲዮም፣ በቪዲዮም፣ በጽሁፍም፣ በቦታው ላይ በፎቶ በምናምን መረጃ ይዤ አስቀምጣለሁ። ለምሳሌ ገጠመኝ 20፣ ገጠመኝ 21፣ ልዩ ገጠመኝ 15፣ 16 ይሁን ደስ ያላችሁ የሆነ ገጠመኝ እያንዳንዱ በፍላሼ ላይ በአንድ folder ነው። ለምሳሌ ገጠመኝ 20 ብትከፍቱት folder ኡን ስለዛ ሰውዬ በቂ የጽሁፍ መረጃ፣ ፎቶ፣ ኦዲዮ አለ። ከዛ ለእናንተ ደግሞ የለቀኩላችሁ መጨረሻው አለ ከስር። ይሄ ሁሉ መረጃ ተሰብስቦ መጨረሻ ላይ ለህዝብ የተለቀቀው ቪዲዮ ደግሞ ይሄ ነው ብዬ አስቀምጠዋለሁ። እያንዳንዱ ቪዲዮ ከነእንትኑ ነው ያለው፣ ከነ folder ኡ ለእናንተ ሳይሆን ለእኔ ያስቀመጥኩት። እና ይሄ ሰው በጣም በጣም ጎበዝ ሆኗል። በጣም ጠንካራ ሰው ሆኗል። ጠንቋዩን ከሰፈሩ ከዛ ካለበት አካባቢ እስከ ማባረር ድረስ ነው የደረሰው። ነቅሎ እስኪወጣ ድረስ አደረገውና አልቻለውም። እነዛ አብሮት ሲሰሩት የነበሩ ሰራተኞችም ጭምር ራሳቸው ገብቷቸው እንደ ሸለመጥማጥ አው አው እያሉ አሁንም አሉ። ምክንያቱም ይሄዳሉ ሰውየው ጋር እንደሚሄዱ ያስታውቃል። ለምን እኔ ላስተምር በሚሄድበት ጊዜ ሲጠሩ አይመጡም። ምክንያቱም የስራ ባልደረባ ናቸው። እንደዚህ መጥተው shareholder ምናምን ናቸው እንጂ ውስጥ ገብተው አብሮ ተቀጣሪ ሰራተኞች አይደሉም። ከውጪ contamination ያላቸው ግንኙነት ያላቸው ናቸው። እና ሲጋበዙ አይመጡም። ላገኛቸው ስሞክር አይፈልጉም። ያ ማለት ምንድነው? ፍላጎቱ የላቸውም። አብረው ተስማምተው ነው የሚኖሩት። እኔን ሲያገኙኝ የሚቀሙት ነገር ይኖራቸዋል። የሰጠኋችሁን አምጡ፣ ንብረት መልሱ፣ እምብየው በቃ እንደሚለው እንደ ህፃን ልጅ ማለት ነው። የሆኑ ህፃናቶች ሲጫወቱ ይቆዩና እንካ ተጫወትበት ይለውና ሲጣሉ አምጣ በቃ ቃይ ብሎ እንደሚቀሙ አይነት ነገር ነው የሰይጣን ነገር። የሆነ ሀብት ይሰጣል፣ ስትጣሉት ይወስዳል። እግዚአብሔር ግን እንደዚህ አያደርግም። እግዚአብሔር ሰይጣን የሰጣችሁን ንብረት ያስጥላችሁና እሱ ይሰጣችኋል እንጂ የሰጣችሁን ነገር የሚነጥቀው እግዚአብሔር የሚነጥቀው ምን ሲያደርግ ነው? ኃጢአት ስትሰሩበት፣ ስትርቁ፣ ጸጋ፣ በተለይ ጸጋ ነው የሚነጥቀው እንጂ ስጦታ፣ ሌላ ነገር ንብረት አይወስድም። ንብረት ከሰጠን በኋላ የምንጠፋው በራሳችን ነው፣ በአስተሳሰባችን ነው። ጸጋ ግን ለምነን አይደለም፣ ሰግደን አይደለም የሚሰጠው፣ በፈቃዱ ነው የሚሰጠውና ግን በዛ ጸጋ ስንታበይበት እንቀማለን። ሰውን ማዳን እየተቻለ ሰው ሊድንበት የሚችልበትን መድረክ የሰው ሐሜት ከተደረገበት መድረኩን የሚቀሙ ብዙዎች አሉ። እኔ የማውቃቸው በጣም ትልልቅ መምህራን፣ በጣም ትልልቅ ከአባቶች ጀምሮ እስከ መምህራን ድረስ background ኣቸውንም የማውቃቸው ማለት ነው። አረ መምህር እኛ አባት ይሄ መምህር እኮ እኛ እንደዚህ እኮ እንደዚህ ነው ህይወታቸው፣ በልጅነት ቤተሰቦቻቸው ሁሉ ዘመዶቻቸው ሁሉ ደውሎ ይነግሩኛል። እና መድረክ ሲያገኙ ምን አለበት ሰው ነፍስ የሚድንበትን ነገር ቢናገሩ፣ ማንነታቸውን እያወቁት ራሳቸው እንኳን እነሱን የማወቁት ግን በአንድ መድረክ ተገናኝተንም እንኳን የሚያስተምሩትና እንትን የሚሉት አይገናኝም። በጣም የሚገርመው ነገር ይሄ ነው። Background ኣቸው ድሮ የነበረው ማንነታቸው እንኳን እየታወቀ አሁን ሲያስተምሩ እኛን ሲቃወሙ እነሱ ማየት የድሮ ደግሞ ማንነት እኮ አይደለም፣ አሁንም ድረስ እኮ ያሉበት ነው። አላምን ብለው ድንጋይ ሲሆኑ ሲከራከሩ ይገርመኛል። እና እባካችሁ መምህራን በዚህ አጋጣሚ እባካችሁን በተቻላችሁ መጠን ሰው የሚድንበትን ቃላት ብቻ ካፋችሁ አውጡ። ሰው የሚድነው ደግሞ እንዲህ ቦታ አትሂዱ ብቻ ሳይሆን ያንን ያላችሁበትን ምክንያት ማረጋገጫ ያስፈልጋችኋል። ለእናንተ እውነተኛ ማረጋገጫ፣ ትክክለኛ ማረጋገጫ ስትይዙ የዛን ሰዓት በማስረጃ ይኸው ይሄ ይሄ ነው፣ ይሄ ይሄ ነው አትሂዱ ብሎ መናገር ያስፈልጋል። እና ወንድማችን መስሪያ ቤቱን አተረፈ። አሁን ዛሬ ላይ በጣም በሚገርም ሁኔታ ሽልማት መኪና እስከ መሸለም ድረስ ደርሷል። ገዝቶ ተዋጥቶ ከሰራተኞችም ከራሱም ከድርጅቱም ከትርፉም ለጥሩ ጥሩ ለሚሰሩ ሰራተኞች መኪና እስከ መሸለም ደርሷል። ግን ያለኝ ይበቃኛል ብሎ የሚያስብ ሰው ነው። ያን ያክል ሀብታም አይደለም። ስለዚህ ኪሳራ ውስጥ ገባህ ናና ተመለስ ሲለው ሲጨቀጭቀው የነበረው ጠንቋዩ ለምን ነበር ማለት ነው? ኪሳራ ውስጥ አልገባም። ራሱ የሰጠውን ገንዘብ ነው የወሰደው። ያለው አልተነካበትም። የሚገርማችሁ ሌላ account ላይ ብዙ ብር ነበረው፣ አልተነካም። ከጠንቋዩ የተቀበለው ብር ግን ምንም፣ እንዲያውም ንብረት ላይ ቆየለት። ንብረት ባይገዛ ኖሮ ገንዘቡ ይጠፋ ነበር። የሆነ ንብረት ላይ ቆየ። ንብረቱን ጸበል ሲያስረጨው ንብረቱ በዛው ቀጠለበት። ጸበል ከተረጨ በኋላ ንብረቱ እንግዲህ ንብረትነቱ ቀጠለ። መቼም ዕቃ ነው፣ የት ትጥሉታላችሁ? እና ብዙ ጊዜ በህይወታችን ውስጥ የሚገጥመንን ፈተና የምናሸንፈው ስንጠይቅ ነው። ለምን እንዴ ጸበል ቦታ ለምን ወደቅኩ አለ። ለምን ነው ሆዴን የተሻለኝ? እዛ ጋር ቦታ ደግሞ አትሂድ ለምን አሉኝ ጸበል ቦታ ለምንስ ጓደኞቼ እንደዚህ ነገር አሰቡ አይባልም፣ አይደረግም። አሁን ሲገባው እሱ ሰይጣንን ሰይጣን ብሎ መጥራት አቅቷቸዋል አለ ሲናገር፣ እንዲህ መጥራት አቅቷቸው አጋንንትን አጋንንት ብሎ መጥራት አቃታቸው። አይባልም ዝም በል ምናምን ነው የሚሉት። እና እህታችን እሌኒም ስትናገር ሰይጣንን ሰይጣን ብላ ስትጠራው በአባቷ ፊት ወይ በእናቷ ፊት በጣም ነበር የሚናደዱት። አትበይ አንቺ አታስቀስፊን፣ እንደሱ አይባልም። እና አዳልዬ ብለው እንደሚጠሩት እንዲጠራ ነው የሚፈልጉት። ጠቋርዬ እንደሚሉት ጠቁሽ አርሚሉት አንዳንዶች። እና እግዚአብሔር ይገስጽህ ተሟ ቤት ይላል እንዴ። ምናልባት ያለ መንፈስ ካለ ብዬ ነው። ቤተሰቦቼ በጣም ደስ ያለኝ ነገር ልንገራችሁ ከዚህ ታሪክ ውስጥ ሚስትየዋ normal ምእመን ሆና ድል አደረገች። Normal ምእመን ስላችሁ ማጸልይ ምናምን ሳይሆን ብዙም ክርስትናዋ በጣም መንፈሳዊ መሆኗ ሳይታወቅባት በሰፈር ሳይጋለጥ ምን ሳይል ባሏ ምን እንዳደረገ ምን ሳይታወቅ መጨረሻ ላይ ለዚህ ሁሉ ያበቃችሽን ያችን መንፈሳዊት ሴት ወደ ቤትሽ ጥሪያትና እስቲ የሆነ ነገር እንሸልማት አልኳትና ከኔ ሱቅ የመቁረቢያ ልብስ ወስደን ቅርብ ጊዜ ነይ ብለን ጠርተናት ለዚህ ድርጅት ትልቅ አስተዋጽኦ ያደረግሽው አንቺ ነሽ ስላት ምን አድርጊ አለች። የተፈጸመውን ታሪክ በሙሉ ነገርናት በሙሉ። እና መሐሌት ቅኔ መሐሌት እንትን ከካህናት ጋር ሌሊት ኪዳን የምትሄድ ልጅ ነች። በጣም ጎበዝ ናት፣ ጸሎተኛ ናት። እና ይህንን ሽልማት ስንሸልማት ምን አለ መሰላችሁ መንፈሱ እላይዋ ላይ ያለው መንፈስ ማለት ነው። እንግዲህ ልጅቷ ሌሊት ኪዳን የምትሄደው ጸበል የምትሄደው ምን የምትሄደው ችግሯን ለማስወገድ ነው። እና አንድ የቀረ መንፈስ አለ አለች። ስሙን ግን አልናገር ብሎኛል። መንፈስ እንዳለ ገብቶኛል፣ ግን አለወጥ አልገረግር ብሎኛል ብላ ነበረ። እንትን መቁረቢያ ልብሱን ተቀብላ ብድግ አድርጋ እንደዚህ ልታፈርጠው አለችና ፊታችን ላይ ወርወር አደረገችብን። ምን ሆንሻል ናት? ወይኔ ወይኔ የድሮ ባህሬ ቢሆን ኖሮ አለች። ይቺ እንግዲህ ጎረቤቷ ነች። የድሮ ባህሬ ቢሆን ኖሮ ባህሪዋ ቢሆን ኖሮ ሳልያዝ በፊት ቢሆን ኖሮ ነው እንጂ ሳልያዝ ቢሆን ኖሮ ከመያዜ በፊት ቢሆን ኖሮ በሐሜት አንደኛ ስለነበረች ሴትዮ አሁን የሰማነው ወሬ እንበክለው ነበር አለ። በጥሩምባ ነበር የምናሰፋው አለ። ምንድነው መንፈሱን ይዘዋለች። ሐሜት እንድታማ ያስገድዳት የነበረው መንፈስ ተቆጣጥረዋለች። ልጅቷ ጎበዝ ናት። ወይኔ አለ። ከዛ ሴትዮዋ ለካ ተናገረች። አንተ እውነቷን እኮ ነው፣ በጣም መንፈሳዊ ሆና እኮ ረስተነዋል። የድሮ ባህሪዋን እኮ ትታለች። የሆነ ነገር ወሬ እየተወራ እሷ ከመጣች ዝም በሉ ነበር የሚባለው። ከመጣች ወሬ ይዛ ነው የመጣችው፣ እኛ የምናወራውን ግን እንድትሰማብን አንፈልግም ማለት ጀመሩ። በቃ የሰፈር ሰው። ከዛ በኋላ ነው የተቀየረችው። መምህር ጋር የመጣችው ጸበል ቦታ ላይ የተዋወቅ ነው። ስዕል ስጠኝ ብላ ቤቷንም የሰራሁላት ምናምን እንዲህ አይነት ነገር ተቸግራ ስለነበረ ነው። አሁን ግን ወይኔ አሁንማ ተቆጣጠረችብኝ፣ ወይኔ እንዴት ብዬ ላውራ? አሁን አልችልም፣ ወጥቼ ማውራት አልችልም፣ ተቆጣጥረኛለች።
አርፈህ ተቀመጥ ነው የምትለኝ አለ። ሐሜት የሚባል መንፈስ አለ። ነጮች እንኳን backbiting ነው የሚሉት፣ ከኋላ መባላት፣ መወጨቅ አይደል? እና ከበሬ ስጋ ጾምን ከሰው ስጋ ያልጾምን ብዙ ሰዎች በዚህ ነገር እንማር። ይህን ይመስላል። የመቁረቢያ ልብስ የሰጠናት ገንዘብ ስለሌላ ሳይሆን እንደ ሽልማት ነበረ። ግን እኔም ያቅሜን የመቁረቢያ ልብስ ከራሴ ከኤፍታህ መዝሙር ቤት በነፃ ለምስኪኖች ያዘጋጀነው ልብስ አለ። እሱን መታችሁ ማንኛችሁ መውሰድ ትችላላችሁ ብለን ተናግረናል። ከዛ ደግሞ የእጅ ሰዓት፣ ሞባይል ከልጆቿም ከሴትዮዋ ልጆችም ከምናምንም ጭምር ሽልማት ምናምን ተቀብላ ደስ ብሏት ይዛ ሄዳለች። እና አንዲት ቃላት ካፋችሁ የምታወጧት ቃላት ሰው ቤት ሄዳ ሰው መስሪያ ቤት ወይ የሆነ ቤት ሄዶ ምን ስራ እንደሚሰራ አታውቁም ብዬ የምናገረው ይሄ ነው። ምን እንደሚሰራ ዝም ብላችሁ ተናገሩት። ይቺ ልጅ አሁን ጠዋት ተነሳ ስትሄድ አይቻት የት ነሽ? ኪዳን ነዋ ዱርዬ፣ አንቺ ዱርዬ ሆንሽ እንደሆነ እኔ አልሄድም ማለት ነው ምናምን ብላን ያለቻት በቃ በቀላሉ ነው። አንቺ ደግሞ ጠዋት ቤተክርስቲያን ትሄጃለሽ እንዴ ነው ያለቻት። አይታት አታውቅም። አርፍዳ ነው የምትነሳው። ቤተክርስቲያን እንደምትሄድም አትናገርም። ጉባኤ እዚህ መላከ መንክራት ጋር እንደምትመጣም አትናገርም። ዝም ብላ ብድግ ብላ ነው የምትመጣውና ብዙ ጊዜ ሰዎችን ለማትረፍ የምትችሉበት ሁኔታ ላይ ከሆናችሁ ዝም አትበሉ። እስቲ ነይ እንሂድ፣ እስቲ ነይ እናድርገው፣ እንደዚህ ብላት ምን ትለኝ ይሆን አትበሉ። በእርግጥ ተጠንቀቁ፣ ግን አነጋገራችሁን አስተካክላችሁ ለሰዎች ማስተማርን ተማሩበት። ይሄ የሚያክል ትልቅ ድርጅት ኃላፊነት እንዲሰማ ያደረገው ይሄ ሰው መንፈሳዊ የሆነው እንደዚህ በጣም ትጉ ሆኖ ጠንቋይን ከሰፈር እስከ ማባረር ድረስ የደረሰው በዚች ልጅ ኪዳን ስትሄድ ወይም ብዙ ጊዜ በህይወታችን ውስጥ ልናውቀው የሚገባንን ነገር ብቻ አውቀን ከተገኘን ምንም ነገር ቢመጣ አንሞትም። ወንድማችን ታሪክህ አስተማሪ ስለሆነ እጅግ በጣም ደስ ብሎናል። እንድንናገረው ስለፈቀድክልን አመሰግናለሁ። መምህር ያኔ ድሮ እኛ ቤት ትመጣ በነበረበት ሰዓት ብዙ ነገሮችን እንመካከር ነበረ። እዚህ አሁን ግን ገጠመኝ የሚባል ነገር ጀምረሃልና አስተማሪ ከሆነ ለምን አታቀርበውም ብሎ ወንድማችን እናንተ እንድትማሩበት ችግሩን፣ ኃጢአቱን፣ ጥፋቱን ተናግሯልና እንኳንም እግዚአብሔር ምሕረቱን ሰጠህ፣ እንኳንም ዛሬ ላይ ደረጃ ላይ ደረስክ። አንድ ቀን interview ባረገው የሚናገረውን ብትሰሙ በጣም ነው ደስ የሚለው። በጣም በቃ ደስ የሚል ብዙ ነገር አዳምጧል፣ ብዙ ነገር አውቋል። የማንበቢያ ጊዜ ባያገኝም ብዙ ነገር ገብቶታል እና በራሱ በኑሮ ደግሞ የተማረ ሰው ነው። ጠንቋይ ቤት ሄዶ የሚያየው ነገር አለ። ብዙ ነገሮችን አድርግ ተብሎ አድርጓል፣ ግን አይጠቅምም። መስሪያ ቤትን የሚያክል ነገር አንድ ጠንቋይ ሲያስተዳድር አስቡት። ሰራተኞች ሁሉ ይታመሙ ነበረ። አንዱ ጨጓራ፣ አንዱ ኩላሊት፣ አንዱ እንትን፣ የበሉት ምግብ አይስማማቸውም፣ ደበረኝ ይላሉ፣ እንቅልፍ እንቅልፍ ነው የሚላቸው። በቃ ዱካክ ነው። በዛ ላይ ደግሞ እንደገና መጣላት ነው፣ እርስ በርስ በዝሙት መውደቅ ነው። ይህ ብዙ ነገሮች አሉ በቢሮ ውስጥ የሚደረጉ እና ያ ያ ነገር ሁሉ በጣም ችግር ውስጥ የገቡት በአንድ ሰው ስህተት ቢሆንም ግን ደግሞ በአንድ ሰው ምክንያት ተመልሷልና ስልኳን እንደጠለፈባትም ነግሯት ሌላ ተሰብሮ ሌላ ስልክ ነው ሌላ ቁጥር ነው የተሰጣት። ግን መጥፎ ነገር አላወራችም ከማንም ሰው ጋር ሌላ ምንም ነገር ያወራችው የኔም ብቻ አይደለም እኮ ያዳመጠው ሌሎችም ነገሮች ቢኖሩ ይሰማት ነበር። እንዲያውም ምን አለኝ ሲስቅ ሲያስቀኝ የሰፈራችን ገበና ሁሉ አወኩኝ በሚስቴ ስልክ አለኝ። እሷ ከሰፈር ሰዎች ጋር የምታወራቸው ነገሮች በሙሉ ይሰማ ነበርና የበለጠ እንዲያውም ብዙ ነገሮችን የሰፈር ሰዎችን ችግራቸውን እንድረዳ የሆንኩት በሚስቴ ወሬ በኩል ነው ያለኝና ወሬ አንዳንዴ ይጠቅማል ልበል እንዴ? አይጠቅምም። ይጠቅማል ልበል አይጠቅምም። እስቲ የቱ ይሻላችኋል? በዚህ ደግሞ እንዳትከራከሩ። ዋናው ገጠመኝ ጻፉልን። አሁን እንድጽፉልኝ የሚፈልገው comment አንድ ነገር አለ። በመስሪያ ቤቶቻችሁ ውስጥ ቁጥር ስጡት። እሺ ቁጥር ስጡት። አንደኛ ብላችሁ ትሰጣላችሁ ሁላችሁም። በመስሪያ ቤቶቻችሁ ውስጥ እንዲህ አይነት የሚመስል ችግር ካለ፣ ሁለተኛ ነገር ደግሞ አንዳንድ ወሬዎች ይጠቅማሉ ወይስ አይጠቅሙም? አሁን ከሚስትየዋ ከሰፈሩ ስታወራ ሰውየው ተጠቅሜያለሁ ብሏል። ሁልጊዜ ጥቅም አለው የለውም የሚለው ነገር። ሶስተኛ ነገር ግን ትልቁ ነገር ግን እባካችሁን በቃ በዝሙት ውስጥ የወደቃችሁ እህትና ወንድሞቻችን ከዝሙት ጋር በተገናኘ በመስሪያ ቤትም ደረጃ ከወጣችሁ በኋላ ወደ ጭፈራ ቤት ወደ night club የምትሄዱ ተያይዛችሁ ጥንድ ጥንድ ሆናችሁ የምትሄዱ የመስሪያ ቤት ሰራተኞች ባለትዳር ከሆናችሁ ትዳራችሁን አክብሩ። መናፍስትን ለማወቅ ሞክሩ። ይሄን የምታደርጉበት ምክንያቱ ምን እንደሆነ እወቁ። ባለትዳር ካልሆናችሁ ደግሞ ነፍሳችሁን አክብሯት። እስቲ ስጋችሁን ዝም ብላችሁ አታርክሱት። ነፍስን አክብሯት። ነፍስ የምትባል ክቡር ነገር አለች፣ እግዚአብሔርን ቃል የምታስተናግድ። ስጋ የማያስተናግደው ጉድ የለም፣ ስንቱን ያስተናግዳል። ነፍስ ግን እግዚአብሔርን ልታስተናግድ ነው የሚገባት። ራሳችሁን አክብሩ። በዚህ ጉዳይ ላይ ብንጻጻፍ ብንማማር ደስ ይለኛል። ሌላው የመተት ምግብ ስለመብላት በመስሪያ ቤትም ይሁን በድርጅት በቤትም ይሁን በውጪ በሆቴል በተለይ የካፌ አስተናጋጆች፣ የሆቴል የሬስቶራንት አስተናጋጆች በዚህ ጉዳይ ላይ ብትጽፉልኝ ደስ ይለኛል። ብዙ ማውራት አልፈልግም። ብትጽፉ ደስ ይለኛል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወደኋላ አንድ ደቂቃ ሄዳችሁ ምን ምን እንዳልኩኝ አዳምጣችሁ ብትጽፉልኝ ደስ ይለኛል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
የብርሃን መውጫ
ማርያም
ከሞት ማምለጫ
ማርያም
ከሊባኖስ ነይ
ማርያም
ከላይ ከሰማይ
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
የተሰጠሽኝ
ማርያም
እናቴ ሆንሽኝ
ማርያም
መና ያለብሽ
ማርያም
ሕይወት ያስገኘሽ
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
በረከቴ ነሽ
ማርያም
ጉድለቴ ሞልቷል
ማርያም
በልጅሽ መና
ማርያም
መንፈሴ ረክቷል።
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ኢያቄም ወልዷል
ማርያም
የአምላኩን እናት
ማርያም
ዳግማዊት ሔዋን
ማርያም
ኪዳነ ምሕረት።